አንተ ቤት እኔ አንተ ፊት።
ደቀ መዛሙርት አፍርታችኋል። በሁለታችሁም side ያለው so equally ነው የሚለው ነገር ከአንዳችሁ አንዳችሁ ብቻ አይደለም። ሁለተኛ ነገር አኬ በዛም side ያለውን ስናናግር የሚመልሱት መልስ ይህንኑ ነው። ምሳሌ አቁሙ፣ please stop debate የተባለ ቀን ለምነናል። በዛም side ያሉትን በምንችለው በፍጹም debate አይኖርም። ልክ አንተ ጋር text ምንም አይነት debate እንዳይኖር አይ ነው። ምክንያቱም አንተ አንደኛ እንደዚህ አይነት accusation personally ይጎዳሃል፣ ከቤተክርስቲያን ሊያርቅ ይችላል። በቤተክርስቲያን ውስጥ ያለህን እምነት ሊሸረሽርብ ይችላል። በወንድሞች ተስፋ ሊያስቆርጥ ይችላል። እኔ በዛ ጉዳይ ላይ ከአንተ ጋር ነው የቆምኩት፣ ምክንያቱም ትክክልም ስለሆንኩ። አንድን ኦርቶዶክሳዊ ሌላኛው መጥቶ debate መጥራት totally wrong፣ በፍጹም ስህተት ነው። ትክክል እንኳን የተሳሳተ ነገር ቢኖረ በውስጥ ማናገር ነው። ግን same thing በዛ side ያላችሁትን stop ስንል ስላልነበርክ ነው፣ በዚህ ጉዳይ እንደዚህ እንደዚህ እያለ ያስተምራል፣ እንደዚህ እንደዚህ እያለ ይጽፋል፣ እንደዚህ እንደዚህ ይላል የሚሉት ነው። ስለዚህ አሁን እንትን ሁሉ ጠፍቷል። እኔ ክሩን ላገኘው አልቻልኩኝም። አኬ እውነት ለመናገር የቱ ጋ ነው የተነሳው፣ የቱ ጋ ነው የሚያበቃው የሚለውን ነገር both side እንደዚሁ ነው የሚለው the same thing። እንደው እግዚአብሔር ፈቅዶ የሚፈራ አካል መሀላችሁ ቁጭ ብሎ ሲያነጋግሯቸው ታያለህ ሁለቱም። ከዛ የምትረዱት ነገር Okay guys, I'm sorry ብለህ ከአንተ ምን የምትወጣው ያኛው misunderstanding አለ። ከባድ misunderstanding መሀል ላይ ከባድ ናቲ ካስታወስክ ቀሲስ ዲበኩሉ ጋር በጣም እየተከራከርኩ የነበረው ሰዓት የለም ነገረ ድህነቱ ላይ በጥምቀት ጉዳይ ላይ እንዴት ሰው ይድናል የሚባል ላይ ልዩነት የላችሁም። ምክንያቱም በተናጥል ሳናግር ወንድሞችን የሚሉት ነገር ይሄ ነው፣ እነዛም በውርስ ኃጢአት አያምኑም ምናምን ያልኩ ጊዜ if you remember text አድርገህልኛል አይደል? በኋላ ያየሁት አንድ አይነት ትምህርት አይደለም የምናምነው ብለህ አንተ text አድርገህልኛል። So imagine እኔ በእኔ thought misunderstanding ነው እንጂ ያላችሁ አንዳችሁ መናፍቅ አንዳችሁ ተዋሕዶ የቤተክርስቲያን ትምህርት ይዛችሁ አይደለም። መሀል ላይ ያለው misunderstanding ነው እንጂ የቤተክርስቲያን ሰዎች ብትነጋገሩ የሚፈታ ነው ብዬ የማስብ ነው። So እና እንደዛ ነው አኬ እና ጉዳዩ የደቀ መዛሙርትም ሆኗል በሚል ነው። እግዚአብሔር ይስጥልኝ።
አንድ አጭር ነገር ልበል፣ maybe ከ1 ደቂቃ በላይ አልፈጅም to be honest።
Okay፣ አዎ፣ ሁሉም እድሉ እንዲደርሰው እሺ፣ አጠር አጠር አድርገን ሰዓትም እየመሸ ስለሆነ እንደዛ ብናደርግ። ጋዲ ይቀጥል።
ብዙ ብዙ ሀሳብ ስለተባለ እኔ maybe ያው ወንድሞች የተናገሩት ነገር አለ። መጀመሪያ ያው ቴዎሲስ በተለይ ከነገረ ድነት ጋር በተገናኘ በተባለው ነገር ላይ በውስጥ ያወራናቸው ነገሮች ነገር አለ። እሱን appreciate አደርጋለሁ to be honest። መሀል ላይ ሆነ አንተ ራሱ ያው personally እስከ መሰደብ አንዳንድ ሰዎች የሚጽፉልህ በውስጥ የሚጽፉልህ message ኦችም ነበሩና ላደረግከው ነገር appreciate ማድረግ ፈልጋለሁ to be honest። ይሄ ምንም የሚካድም ነገር አለ። ሁለተኛ ግን አኬ ያለው ነገር ላይ ማጠንከር እፈልጋለሁ። የመጀመሪያው ምንድን ነው ego የሚባለው ነገር እንግዲህ አሁን እዚህ ጋር like የኔ ወንድሞች እነ ታላቁም ወንድሞቻችን ናቸው። ምንም ጥያቄ የለው። ሁለታችን ኦርቶዶክሳዊ ክርስቲያኖች እስከሆን ድረስ ወንድማማቾች ነን። ግን ego የሚለው ነገር አሁንም እሱ terminology ላይ to be honest አኬም ቅድም ብሎታል። እኔ ego የሚለው ነገር እግዚአብሔር አምላክ ምስክሬ ነው። ጓደኞቼንም ወክዬ እንደዛ ብዬ መናገር እችላለሁ። ወንድሞቼንም ወክዬ እንደዛ ብዬ መናገር እችላለሁ። Ego የሚባል ነገር በፍጹም ለምን ቢባል ሁሉም ሰው ያስታውሰዋል። መቼ ሰዓት ይህን የሚከታተል ነገር ቀሲስ ቴዎድሮስ ትእዛዝ ከሰጡ በኋላ history ው ቅድም ተነግሯል፣ አልደግመውም። እኛ እንደውም ዞረን ነበር መግባት እኛ በቃ አቅጣጫ ቀይረን ትተን ነበር። To be honest ለምን የአባቶችን ምክር ተቀብለን ትተን ነበር። በዚህ አጀንዳ ራሱ አንድ ሁለት ቤት ቅድም ዮሐድ መሀል ላይ ሲናገር ሰምቼዋለሁ። Maybe አሁን የገቡ ወንድሞች እናቶችም ካሉ በዚህ አጀንዳ ራሱ live በተከፈተ ሰዓት እነ ዮሐድ እነ አንትሽ እነ ዮባ ቀሲስ ቴዎድሮስንም communicate አድርገው ይሄ እዚህ ቤት ተከፍቷል፣ እንዴት ነው ይሄ ነገር ይቆያል አልተባለም ወይ እየተባለውላ directly አባቶችንም communicate ስናደርግ ነበረ። ያው ኢኒሺዬሽኑ ከምን ተነሳ፣ ለምን ማን ከፈተው፣ ከምን ጀመረ የሚለው ነገር ያው source ኡ ምን እንደሆነ ግልጽ ነው። ግን አሁን ምንድን ነው ይሄ defamation የሚባለው ነገር by the way በጣም አሁን እኔ አንድ ተራ ምዕመን ነኝ፣ ምንም እዚህ ገባ የሚባልም አይነት individual አይደለም። ግን defamation መጥፎ ነው። አሁን defamation የሚሰሩ ሰዎች አሁን እንዴት ነው ስም ማጥፋት የሚባለው ነገር ለምንድን ነው አሁን መልስ መስጠቱ? ምንም እኛ አሁን ego ኖሮብን or ትዕቢት ኖሮብን እኛ እዚህ ቦታ የሚሰጠን አይነት ሰዎችም ሆነ ምናምን ነገር ሳይሆን ሰው ቤት ከፍቶ 400 500 ሰው አስቀምጦ ቃል ፍጡር ነው እያሉ ነው የሚያስተምሩት። ቃል ፍጡር ነው እያሉ ነው የሚያስተምሩት እየተባለ በተደጋጋሚ በተደጋጋሚ okay። ይሄ ብቻ አይደለም። ቅድም ማነው ዮሐድም ሲናገር ሰምቼዋለሁ። የድንግል ማርያም ፍጡር እንዲህ እና ሰዎች ዘንድ ክርስቲያን ወንድሞቻችን እና እህቶቻችን ዘንድ like ለኛ ለወንድሞቻቸው ያላቸው image እንዲበላሽ ቃል ፍጡር ነው እንዴ ይሄ እኮ by the way ንግግሩ ራሱ በጣም ከባድ ንግግር ነው። ሰው የአሪዮስን ንግግር፣ okay፣ ሰው የአሪዮስን ንግግር quote እያደረገ በተደጋጋሚ እየተናገረ እንዲህ ነው የሚያምኑት፣ እንዲህ ነው የሚሉት፣ የኛ እምነት እኛ ከቤተክርስቲያን የተለየ እምነት ኖሮን ይሁን አላውቅም፣ እንደዚህ እየተባለ በተደጋጋሚ የማስተጋባት ነገር ይሰራ ነበር። ይሄ ስህተት ሰው ተሳስቶ ነው ይሄን የሚያደርገው ብዬ አላምንም። እኔ እውነት ለማውራት እግዚአብሔር አምላክ ያው ከላይ የሚመለከት አምላክ ይመለከታል፣ የልብና ኩላሊትን የሚመረምር አምላክ ግን reversely ደግሞ እዚህ ሲደረግ የነበረውን ነገር ያው የሚመለከተው ሰው ተመልክቷል። To be honest። ከዛ ባለፈ ግን እኔ አንድ ያዘንኩበትን ሁለተኛ ነገር መናገር እፈልጋለሁ። ዲያቆን ሕዝቅያስን፣ ያው ዲያቆን ሕዝቅያስ በውስጥም ሲጽፉልንም ነበር፣ ላመሰግናቸው እወዳለሁ። To be honest ግን most of ቀደም እንደተባለው ምንድን ነው personal attack ሲደረግ ትምህርቱ ላይ ትምህርቱን ሀሳቡን የመምታት ነገር ሳይሆን በጉባኤ ቤት አላለፋችሁም፣ በግዕዝ እንዲህ ማለት አይችሉም፣ እንዲህ ማለት አይችሉም፣ እንዲህ ማድረግ አይችሉም፣ እንዲህ ማድረግ አይችሉም እየተባለ አለ አይደለ? በቃ ይሄ ቀጥታ እንደውም መቼስ አንዳንድ ነገሮችን ያው ውስጥ ላይ ያሉትን ቅድም አቡም እንደተናገረው ውስጥ ላይ group ላይ ይጻፉ የነበሩ ነገሮችን ማንሳትም አያስፈልግም። To be honest ማንሳት አያስፈልግም። ምን ምን እየተባለ ይጻፍ እንደነበር እግዚአብሔር አምላክ ምስክር ነው። ለዚህም ደግሞ እና በኋላ እንደውም ወደ ምን ሁላ ተቀይሮ ነበረ። አኬ ሁላ officially ቪዲዮ የሰራበት ዋናው ምክንያት ምንድን ነው? ለገንዘብ ብለው ነው እንዲህ የሚያደርጉት፣ ለብር ብለው ነው እንዲህ የሚያደርጉት፣ ለምን ብለው ነው እንዲህ የሚያደርጉት። እኛ እንደውም ይህንን ነገር ስንሰማ ስቀን ምናምን ነገር አልፈነዋል ነገሩን። አኬ እንደውም አይ በቃ አለና ጭራሽ gift መቀበያውንም ዘጋው እንደውም፣ okay። እና በቃ literally personal ሆነ ነገሩ ከየት side በዛ side ካሉ ወንድሞቻችን personal ሆነ ቀጥታ በቃ ለገንዘብ ነው የሚያደርጉት፣ ለእንዲህ ነው የሚያደርጉት፣ በዚህ ምክንያት ነው የሚያደርጉት፣ በዚህ ግዕዝ እንዲህ ማለት አይችሉም፣ በጉባኤ ቤት አላለፉም፣ እንዲህ አላደረጉም። Personal ሆነ። Okay፣ አንድ ሰው ግዴታ ግዕዝን perfectly መናገር ክርስቲያን ኦርቶዶክስ ክርስቲያን ለመሆን perfectly ግዕዝ መናገር አለበት የሚባል criteria ቤተክርስቲያን ስታስቀምጥ እኔ አንድም ጊዜ ትዝ አይለኝም። To be honest አንድም ጊዜ አንብቤም ሰምቼም ስለማላቅ ማለት ነው። እና የሆነ በቃ እኛ ቤት የሌለን ክርስቲያን እንዳልሆንን የሆነ እኛን ለማግለል intentionally mind game የመጫወት ነገር ይታይ ነበረ። ይሄ ሁሉ በሚነገርበት ሰዓት፣ ይሄ ሁሉ በሚደረግ ሰዓት ደግሞ ክህነት ያላቸው አባቶች እዛው ቁጭ ብለዋል። ነገሩን ጭራሽ control ከማድረግ ይልቅ አገር ሰላም ነው ተብሎ እዛው ላይ የተቀጣጠለው ነገር ላይ ጋዝ መጨመር ሆነ ነገሩ። እግዚአብሔር አምላክ በሚያውቀው ማለት ነው። ያው እዚህ ጋር openly እያወራ ነው ስለሆነ ከአሁን በኋላ issue ስለማይነሳ የተሰማኝን ነገር መናገርም ስለምፈልግ ነው። ይሄ ልክ አይደለም። Okay፣ ቤተክርስቲያን ኩላዊት ናት፣ ዓለም አቀፋዊት ናት ስንል የሁሉም ቤት ናት፣ የእግዚአብሔር ቤት እንደመሆኗ። Okay፣ እንትና እንዲህ ስለቻለ፣ እንትና ይህን ስለማይችል፣ እንትና ይህን ስለሚችል የሚባል ነገር የለም። ከቤተክርስቲያን ፍቅር የተነሳ ሁላችንም እንትን እንላለን እንጂ እኮ እግዚአብሔር ያውቃል። Ego ምናምን ለተባለው ነገር እግዚአብሔር አምላክ ምስክር ነው እና ይሄ ነገር ቢቀር እንደው ቢቀር። Okay። በእኛ side አሁን ለምሳሌ ባለፈው አንድ ወንድም እንደው ምን የሚል comment አንስቶ ነበረ። አንድ ቤት ገብቼ እናንተ ጋር ካህናት የሉም አለ። እኔ እንደውም ትንሽ ፈገግ አልኩና ሌላው ቢቀር ካህናት አባቶቻችን እንኳን አጠገባችን ባይሆኑ ዲያቆናት አሉ ብዬ ዲያቆን መኳንንትና ዲያቆን ናታኒምን አነሳው። እንደውም to be honest ክህነት አላቸው ብዬ እና አለ በቃ የሆነ አባት የሌላቸው ልጆች ይመስል እዚሁ ቲክቶክ ላይ አሉ የሚባሉ አባቶች በዛ ወገን ይዘው፣ እኛ ትምህርቱ ላይ ነው ትኩረት ስናደርግ የነበረው፣ ግን ወገን ይዘው side ይዘው እንደዚህ አይነት ነገር ሲደረግ ነበረ which is wrong። የትኛውም ካህን የትኛውም ክህነት አባትነት ለሁሉም ልጆች ነው መሆን ያለበት። በቃ እኔ በደንብ የማምነው ይህንን ነው። አባቶች የሚያስተማሩኝ የማውቃቸውም ንስሐ አባቶቻችን የሚያስተማሩን ይሄንን ነው እንጂ የሆነ side ተይዞ ለሆነ ወገን ተይዞ አብረ በቃ እንዲህ ትደረጋለህ፣ ትቆረጣለህ፣ እንዲህ ትደረጋለህ። እንዴት እንዴ! በእንደዚህ አይነት ማስፈራሪያ እኮ አይሆንም። ትምህርት ነው ሀሳብ የተነሳው ትምህርት ነው። ትምህርቱ ላይ ትምህርቱ እንዲህ ነው፣ ይሄ ልክ አይደለም፣ ይሄ ልክ አይደለም፣ እንዲህ እንዲያደርግ መባል ያባት ነው። ከዛ ባለፈ ግን ወገን ተይዞ እንዲህ ያላሉ ሰዎች፣ ውዳሴ ማርያም በስርዓት እንትን ብለው ያልጨረሱ ሰዎች፣ እንደዚህ አይነት አባባል ጌታ በሚያውቀው እኔ በውስጤን እኔ የኔም ብቻ ሳይሆን የወንድሞቻችንም ውስጣችንን to be honest ትንሽ እንዲሰማን አድርጎናል። አባት የሌላቸው ልጆች የማስመሰል ነገር ተጥሯል፣ በጣም ተጥሯልም ተደርጓልም። እና እዚህ ጋር እየሰሙን ከሆነ፣ maybe እዚህ ጋር እየሰሙን ከሆነ ቅድም እንዳልኩ ዲያቆን ሕዝቅያስንም ቀሲስ ቴዎድሮስንም ላመሰግን እፈልጋለሁ። እንዲሁ ዝም ብሎ በጅምላ መናገርም መልካም አይደለም፣ ግን እየሰሙን ከሆነ እዛ ቤት የነበሩ አባቶቻችን ካህናትም እንደዚህ አይደረግም። ተቀምጦም ችግር የለውም እኮ፣ ትምህርቱ ልክ አይደለም ተብሎ ትምህርት ላይ focus ቢደረግ ችግር የለውም። ግን personal attack ያላልነውን ነገር ብለዋል እየተባሉ ቁጭ ብለው ሲከሰስ እነ አኬ እነ ጋዲሳ እነ ዮባ እነ ዮሐድ እንዲህ ነው የሚያምኑት እየተባለ እንዲህ በሚወራበት ሰዓት ላይ እዛ ቦታ ላይ ቁጭ ብለው እንዳላልን እያወቁ ዝም ብሎ መቀመጥ ግን እግዚአብሔርም ይታዘባል።
እኛ ልጆች ነን፣ ችግር የለውም። እግዚአብሔር ግን ይታዘባል። To be honest, okay። እና እንደዛ ነው። ይሄን ለማለት ያክል ነው። ያው የምጨምረው ነገር የለም። እግዚአብሔር ያክብርልኝ። አመሰግናለሁ።
ልቀጥል። ሰዎች ተፈቅዶልኛል።
አዎ፣ ቀጥል ቀጥል።
ቀጥል ቀጥል።
Okay, thank you በጣም።
ቀጥል ኢዮባ፣ ድምፄንም በዛው ላሰማ ብዬ ነው።
አሰማ አሰማሽ። አመሰግናለሁ። እኔም አጭር ነገር ነው የምናገረው። ያው የተሰማኝን በተለይ ጋዲ አንስቶታል አብዛኛውን ነገር። ቢሆንም ግን የመጀመሪያ ቴዎስስ አንተ ተናገር፣ እግዚአብሔር በሚያውቀው ከመጀመሪያ ጀምሮ በተቻለ መጠን በሁለቱም ነገር ላይ እንዲቆም ብዙ ነገር ታግልሃል። ሆነም አልሆነ ስትናገር ያምራል። ምንም ቢናገር ለምን ተናገር ካልልም፣ ምክንያቱም ሞክሯል። ስለዚህ ሊገስጸኝ ሲመጣ እቀበለዋለሁ። ነገ ወገን ይዛችሁ የነበራችሁ፣ side ይዛችሁ የነበራችሁ ምናምን እንደ ደግሞ እንደ መካከለኛ ሆናችሁ ግን እንዳትመጡ። ምክንያቱም ያኔ ግን እናገራለሁ እኔ ትላንት የት ነበርክ ማለቴ አይቀርም፣ ማንም ይሁን ማን ማለት ነው። እሱ መሰረታዊ ጉዳይን እንዲረሳ አልፈልግም። ከትምህርት አንጻር የትምህርት ልዩነት ነበረን። የትምህርት ልዩነት ስላለን ተለያየ። የትምህርት ልዩነት ግን እርሱ መናፍቅ ነው እንድትል እንዴት ነው የሚፈቅድልህ? የምር ወንድምነት ከታሰበ ማለት ነው። የሚገርመው ነገር ትላልቆቹ አይደሉም፣ እታች ያሉ ምንም የማያውቁ ደግሞ አሉ፣ ምንም የማያውቁ፣ ምክንያቱም የሚለቁት ቪዲዮ እንኳን ምን እንደሆነ የማያውቁ ስላሉ ማለት ነው። ከዛ ምን ይላሉ? ምን ጉባኤ ቤት እንትን ያለ እንደዚህ እንደዚህ ይሉና ቴዎሎጂ መማር እኮ ያን ያህል እንትን አይደለም ይላሉ። ጉባኤ ቤቱም ቴዎሎጂ ትምህርት ቤቱም ግን የቤተ ክርስቲያን ነው። አንዳንድ ተከታዮች በዚህ ልክ ነው የሚዘቅጡት። ተመልክታችኋል። ይሄ ሁሉ ሲሆን ግን ተዉ ያለ አልነበረም። በተለይ ከአባት side ማለት ነው። የተጀመረ ጊዜ እንዳልጀመርን ግልጽ ነው። የተጀመረበት መንገድ ምን ያህል አስጠሊ እንደሆነ ታውቁታላችሁ። ልክ እንደ ሌላ ቤተ እምነት debate ላርግህ ተብሎ ነው የተጀመረው። ቤት ከፍተው የማያውቁት በተከታታይ ሲከፍቱ እንዴት ነው ይሄ ነገር ብላችኋል። ሁሌ ቤት የምንከፍት እኛ ግን ቀዝቅዘን ነበር። እችን እንኳን አነጻጽራችኋል። ብዙ ስንታገል የአቅማችንን እንዳልነበረ ይሄ ልዩነት ሲመጣ ግን ለመስደብ የመጣ ሰው ብዛት ቀላል አይደለም። አንተ እንደዚህ አንተ እንደዚህ አላሳየንም። ምናልባት የተወሰነ ሰው እዚሁ እርስ በርስ ተነጋግረናል። አላሳየንም። በጣም ኃይለኛ ስድብ የሚሳደቡ አሉ። እንደው ለምን ሰደባችሁ ሲባሉ ትምህርት አይጠቅሱም። እዛ የተባሉትን ቃላት ነው የሚደግሙት። ውስጥ ላይ ማይታወቁ ሰዎች ይገቡና ተሳድበው ይወጣሉ። በውስጥ ቴሌግራም ላይ የመምህራን መወያያ ነው አይደል? ሴት ገብታ ተሳድባ ሪሙቭ አድርገው ደግሞ መልሰው ያስገቧት፣ መልሰው ያስወጧታል። አንድም ቀን ወጥተን አልተናገርንም። ውይይት ላይ ምን አይነት አካሄድ እንደነበር እናውቃለን። ውይይት መሀል ላይ ይመጡና ዙም ላይ ተናግረን አናውቅም አይደለ? ዙም ላይ ውዳሴ ማርያም በግዕዝ የማይሉ፣ በግዕዝ ማለታቸው ካህን ከመሳደብ አላስጣላቸውም። ሚዲያ ላይ ወጥተው ካህኑን ውዳሴ ማርያም የማያውቅ ያሉ ሰው ናቸው ይህን የሚሉት። ለሳቸው ያልጠቀመ ታዲያ ለምን ለእኔ ይጠቅማል ብለው አሉት። አያችሁ፣ ይሄ ሁሉ ሲሆን ወጥተን ግን እንዲህ አላልንም። ደግሞ ደጋግመው ግን ለማሸማቀቅ ይሞክራሉ። ማንም ይህን አልታዘበልንም። እነኚህ ልጆች እንዴት ነው እንደው ቅስማቸው ማንም አላለም። ለመስበር እንደዚህ ተጥሯል። አንዳንድ ሰው ሆን ብሎ ነው ቲክቶኩ ላይ የበላይ ልሁን የሚመስል ነገር በእንደዚህ አይደለም። እኔ ቀሲስ ቴዎድሮስ የፈለጉትን ቢሉ እንሰማቸዋለን። ስለማውቃቸው አይደለም፣ የምር አባት ሆኖ ስለተገኙ። አቋማቸውን ግን አውቃለሁ እኮ። ወጥተው አቋማቸውን አይደለም የሚናገሩት፣ ቀድመው እንዲቆም ለህዝቡ የሚሆነውን ነገር ነበር የሚያደርጉት። እኛም ታዘንላቸዋል፣ ወደፊትም እንታዘዝላቸዋለን። አሁን መጥተው አቁም ቢሉኝ አቆማለሁ። ዛሬ ሰሞኑን ወገንተኛ ሆነው እዛ ቁጭ ብለው personal የሆኑ ጉዳዮች ሲወሩ አብረው የነበሩ መጥተው ሊያዙ ቢሞክሩ ግን ይገርመኛል። እንዲህ አይነት አባትነት ስለማላቅ አንዳንድ ጊዜ ልጅ እንድንሆን ስትፈልጉ አባት ሆናችሁ ተገኙ። ጥሩ ልጅ ለማድረግ ጥሩ አባት መሆን ስለሚያስፈልግ ማለት ነው። ይሄ መሰረታዊ ጉዳይ ነው። መናቅ አይደለም። ለምን ተጠየቅኩ ብሎ ተናቅኩ ብሎ ወሬ ምንድን ነው? በትምህርት አንድ አይደለንም። ያ ሰው ያስተማረው ትምህርት እኔ ከማውቀው ተለየ። ይህን ትምህርት እንዴት ነው ብዬ ስጠይቅ ናቀኝ፣ ገፋኝ፣ እንደው ጴንጤው አከበረኝ። ምንድን ነው ይሄ? የምር እንደዚህ አይነት ነገር ታዲያ ልትጠየቁ ካልሆነ ምንድን ነው አባትነታችሁ? አንዳንድ ጊዜ እኮ እሱ ራሱ እኮ አጠያያቂ ነው። እና እንደዚህ አይነት ነገሮች ልክ መናገር እንደምትችሉ ሰው መናገር ይችላል። ሲናገር ግን ባለጌ ነው፣ ትህትና የለውም ብላችሁ ለመፈረጅ አትሞክሩ። ምክንያቱም ቆስቋሽ ሆነ መልሰ ደግሞ ተነካው አይነት ነገር ጥሩ ስላልሆነ ይሄ ለሁሉም። በእኛ side ግን side ኡ ግልጽ ስላለ side ኡ ላይ መቼም ወዲያ ወዲህ የምናደርገው ነገር የለም። በቻልነው መጠን ርዕስ አንዳንድ ጊዜ ጌታ በሚያውቀው ምን ርዕስ ይዘን እንግባ ጭንቅ አለን። ምክንያቱም አንዳንድ ርዕሶች ላይ ልዩነት የሚፈጥሩ ነገሮች እየመጡ ሲበዙ እንዴት እናድርግ፣ አሁን በዚህ እንትን ብንል ደግሞ እናስቀይማቸዋለን ብለን አስበን ጌታ ድህነት ይሄው ጋዲን ይጠየቅ ድህነትን ይዘን ለመግባት በቃ በድህነት እንግባ ብለን ተው ነው ደግሞ ሌላ side እንነካለን ብለን በዚህ ልክ ተጨንቀናል። ይህን ማንም አያይልንም። እንቅልፋችንን አተን ቁጭ የምንለው ego ስላለብን አይደለም፣ ወይንም ደግሞ ለታዋቂነት ወይም ደግሞ ለገንዘብ አይደለም። የ guest ኡም target ይህን ያህል coin ሙሉልኝ ብሎ የሚገባ ሰው የሌለኝን እኔን እንዲህ ብሎ ሊናገረኝ እንዴት ይችላል? ለ gift ብሎ ነው እንዴት ሊለን ይችላል? እኛ እንደዛ ዓላማ የለንማ፣ አርጉልን ብለን አናውቅማ። እሱ አድርጎ መጥቶ ሲያጫፍር ታዩታላችሁ። ይሄ ሁሉ ከታሳቢነት ውስጥ ሊገቡ ይገባል። በተረፈ ግን ለሰው የሚጠቅም ነገር ነው ብለን ያመነውን ይዘን እንመጣለን። ይዘን ስንመጣ እንደዚህ አይነት ነገር ሲፈጠር ደግሞ እኛም ቆም ብለን ማሰብ አለብን። ሌላውም እንደዛው በእኛ side ያለውን መታረም አለብን። ቅድም ሐኪም ብሎታል። በቃ ይሄን እንደዚህ ብለናል፣ ከዚህ በኋላ ሰው መርምሮ ያገኘው ብለን እስከ መተው ደርሰናል። ይህን ግን ሰው እንትን ስላለን አይደለም፣ እታች ያለውን ስላሰብን እንጂ እንትን ሌላ ነገር ስላለ ወይ ego ም ስላለ ምናምን አይደለም። ለ ego ብዙ አማራጮች ስላሉ ማለት ነው። እና አንዳንድ ጊዜ የሚነገሩ ንግግሮች፣ የሚደረጉ ነገሮችን በማስተዋል ቢደረጉ ጥሩ ነው። እንደሚባለው ስላልሆነ ወጥተው እንዳወሩት አይደለም። የዙሙም የቴሌግራሙም ታሪክ እንደዛ አይደለም። ሲጀመር ዙም ያስፈለገው እኮ በውስጥ ጉዳያችን እንድንጨርስ ነበር። ቪዲዮ አውጥተው ግን የዙሙን ሲያወሩ ሲለቁ ማንም ዝም ምንም የተናገረ የለም። ልክ እኛ አንድ ትንሽ ቪዲዮ ስትለቀቅ ግን እንዴት የዙሙን ታመጣላችሁ የውስጡን ብሎ ደግሞ የሚንጫጫ አለ። Fair አለመሆኑ የምታዩት በዚህ ነው። በዛ ዝም ብሎ በዚህ ደግሞ ይንጫጫ እና ሁሉም እንደሚሰማውና እንደሚታየው አይደለም። በማስተዋል ለማየት እንሞክር። በተረፈ ግን እግዚአብሔር ይርዳል። ምናልባት ነገ ከነገ ወዲያ ቤተክርስቲያን መልስ ሰጥታ ደግሞ ያኔ መታረም ካለብን ይቅርታ የመጠየቅ ድፍረቱ አለ። ምክንያቱም ጉባኤ ቤት ሄጄ እንትን ገብቼ ምናምን ብዬ ስላልፎከርኩ አላዋቂነቴን ከወዲሁ ስለተናገርኩ ነገ አልሸማቀቅም ይቅርታ ለመጠየቅ። ጉራ ነው የሚያሸማቅቀው። ቀድሞ የጎረረ በኋላ ላይ ታረም ሲባል ሊቸገር ይችላል። እኔ አልቸገርም። ይኸው ቃል ገባላችኋለሁ። ተሳስተሃል ካለችን ቤተክርስቲያን ይቅር በሉኝ እላለሁ። ነጠላዬን አንጥፌ ያኔ እንተያያለን። የጉባኤ ቤቱ የምኑ የምኑ ብሎ የቴዎሎጂ የምኑ ብሎ የፎከረ ሁሉ ያኔ ይታያል። ማን ነው ልቡን ሰብሮ ዝቅ የሚል የሚለው እግዚአብሔርም ስለሚያውቀው ማለት ነው። በእኔ በኩል ያለው ይሄ ነው።
ያልተነፈሰ አለ የቀረ ሰው? መልካም። ኢዮባ እንኳን እግዚአብሔር ማረ፣ ጌታ እንኳን አልጋን ተሸክመ ሂድ አለ። እንኳን ዳንክ፣ ድምፅ ለመሰማት በቃ።
አሜን አሜን።
ሶስት ጥያቄዎች ጽፌያለሁ ከእናንተ ሶስቱንም ለመመለስ ሞክሬያለሁ። ወንድማችን ቴዎስ በጣም እግዚአብሔር ይስጥልን። እነ ዮባ፣ እነ ዮሐድ፣ እነ ጋዲሳ ግን እግዚአብሔር ይስጥልኝ አልላችሁም። ምክንያቱም የተጠራችሁበትን ማጽናት አለባችሁ። ምክንያቱም እናንተ ተናጋሪዎች ስለሆናችሁ በሚሰማው ሰው ላይ ምንን ያህል እንዳጎደላችሁ አላወቃችሁም። እና የመጀመሪያው በዛ በኩል እኛን ትጫኑናላችሁ፣ በዛ በኩል ግን አትጫኑ። እንደው የሰው ገበና ይሆናል እንጂ የቴሌግራም ላይ ቲክቶክ ላይ ልኬ አይ ይሄንንማ ደግሞ እኛም ብቻ አይደለም እነሱንም ይሄንን ምክር ደግሞ ለእነሱም ይስጧቸው ተብሎ ተመለሰልኝ ማለት ነው። ስለዚህ እንግዲህ ማናችሁ ናችሁ ክርስቲያን ወደሚለው ጥያቄ ነው የሚሄደው። ቅድም ናቲ የጳጳሳቱ ጉዳይ ብላል። አሁን የምመለሰው ወደ ጳጳሳቱ ጉዳይ ነው። የሁለቱ አባቶች ጸብ ቤተ ክርስቲያንን ለ28 ዓመት ጎዳብን። ከዛ በተረፈ መሳለቂያ ያደረጋት ቤተ ክርስቲያኒቷን። እንዴት የሚያስታርቁ ብፁዓን ናቸው ይላል። ብፅዕና የተሰጠው ለጳጳሳቶች ናቸው። ብፁዓኖቹ ከእልሃቸው የተነሳ መታረቅ አቅቷቸው ፖለቲከኛ እሺ አሉ። የሚገርማችሁ ቅዱስ ሲኖዶስ ከኢትዮጵያ ወደ አሜሪካ ሁለት ሶስት ጊዜ ሽማግሌዎች ልኮ ነበር። ሆቴል ደርሰው ተመለሱ ሳይገናኙ። ሆቴል ደርሰው እንግዲህ እርስ በርሳችን እንፍታው እኛው እንታረቅ ብለው ሁለት ጊዜ ሶስት ጊዜ ከኢትዮጵያ ሽማግሌ ኮሚቴ እና ኃይሌ ተመልከቱ፣ እና ኃይሌ ገብረስላሴ ሁሉ ሞክረዋል ሽምግልና ጳጳሳትን ምዕመናን ለማስታረቅ። ይሄ ካልታያችሁ በምን ምሳሌ ላሳያችሁ እንደምችል አላቅም። ጳጳሳቱን እነ ኃይሌ ገብረስላሴ ጭንቅ ብሏቸው ለማስታረቅ መንፈሳዊያኖቹ ተትተው ምዕመናኖቹ ተለምነው አስታርቁ ተባሉ። መጨረሻ ግን በማን ተታረቁ? ኦርቶዶክስ ባልሆነም እምነቱ ፕሮቴስታንት በመሆነ በሀገር መሪ ታረቁ። መሳለቂያ ሆንን እንጂ ቤተ ክርስቲያኒቱ የተሻለ ነገር አይደለም ያገኘችው። ከዛ በኋላስ የኦሮሚያ ክልል ሲኖዶስ ተብሎ ጳጳሳቱ ተሹሞ ጸቡ አልቆ ሊያስታርቁ ሲሄዱ ቪዲዮን ገብታችሁ ጠቅላይ ሚኒስትሩ ምን አላቸው ለፓትርያርኩ? የጠፉትን በጎች ይዤሎት መጣው። የእግዚአብሔር ስንባል ስሙን እናሰድባለን። ለምን ካላስተዋልን? አንድ አስተዋይ በመካከላችሁ ሽማግሌ የለምን ነው ያለው ቅዱስ ጳውሎስ። ስለዚህ እናንተን ለምን እንጫናችኋለን ስንል አንደኛ ማዘዝ ስለምንችል፣ ሁለተኛ ትታበያላችሁ ትመካላችሁ ብዬ ስለማላስብ፣ ምክንያቱም ለሁላችሁም ትናንት ማታ መልእክት ልክ ያለው አይደለ? ህዝቡን አይቶ አዘነላቸው ይላልና መጽሐፍ፣ ለህዝቡ ዘኑ ብያቸዋለሁ። አሁን ቀሲስ ቴዎድሮስን ብቻቸውን ደከሙ፣ ዲያቆን ያሬድን ብቻውን ደከመ። በመጨረሻ እኔ አይ በኮሚቴ መስራት ካቃተን ብዬ እዚህ አገር የገቡ ኢትዮጵያ የቴዎሎጂ መምህሮቼ የነበሩ ወደ አምስት አሉ። እነሱን ጠይቄ እናንተ ያስተማራችሁትን ቪዲዮ ልኬ የአምስቱንም መልስ ጽፌ ይዣለሁ። አሁን የቀረኝ የጉባኤ ቤቱ ነው። የጉባኤ ቤቱን ስጨርስ የሁለታችሁንም ቪዲዮ ለቅቄው የቤተ ክርስቲያን አባቶች መልስ ደግሞ እንለቃለን። ለእናንተም ዮሐድን በተለይ በየቀኑ ደውዬልህ ነበረ። የጠየቅኩ ምንድን ነው፣ እናንተ አትናገሩ፣ እናንተ አትናገሩ፣ እናንተ እንደዚህ አትበሉ፣ ሂዱና አባቶችን ቀርጻችሁ የእነሱን ድምፅ ልቀቁላ ብያለሁ። አባ ገብረ ኪዳን ጋር ሄዳችሁ አንተና አብሮ ሄዶ ቪዲዮ ቅረጹ ስባል መንገዱ አሁን በጦርነት ምክንያት አስተማማኝ አይደለም ስትሉኝ ቴዎሎጂ እና ጳውሎስ ሄዳችሁ ቀርጻችሁ አቅርቡ ብያለሁ። ስለዚህ አሁን አንድ ሶስት ነገሮች እነግራችኋለሁ። የመጀመሪያው እናንተ የምንጫንበት ምክንያት ይህንን አገልግሎት ስንጀምር እኛ አልነበር፣ ስትጀምሩ እኛ አልነበርን። እኛ በበሰለ በተጋገረ ይሰማል፣ በበሰለ በተጋገረ ምጣድ ላይ ነው የመጣ ነው። እናንተ የጋገራችሁ ያላችሁት እንጀራ ላይ ነው የመጣ ነው። ስለዚህ መጫን የሚገባን የጀመራችሁትን ሰዎች እንጂ አሁን የመጡትን ሰዎች አይደለም። እዚህ ይሄ group እንዲበተን አልፈልግም። ይሄ ጉባኤ እንዲበተን አልፈልግም። መጀመሪያ ለቀሲስም ለዲያቆን ያሬድም፣ ይቅርታ ለቀሲስ ሳይሆን ለዲያቆን ያሬድ የላኩለት ቪዲዮ የቀሲስም ቪዲዮ ነው። ጅራፍ የያዙ አለንጋ የያዙ ልጆች ተነስተው ገረፉት ብለው እናንተን ያመሰገኑበት እና እሱ ላይ የጻፍኩት comment ምንድን ነው? ከዛ እንዴት እዚህ ደረስን? እሱም ብቻ ዝም ብላችሁ በጭንቅላታችሁ አስቡት። እኔ ቀሲስ በሰዓት እንለያያ፣ እሳቸው LA ነው ያሉት እና ሲገቡ ሰዓት ስለሚኖረኝ እሳቸው ገና ሲጀምሩ አካባቢ አንዳንዴ እገባለሁ። ስገባ gift እንኳን ሲሰጣቸው ኧረ በእናታችሁ ለነዛ ልጆች ነው የሚሉት። ኢትዮጵያ ላሉ ልጆች ስጡልኝ፣ እኔ አሜሪካ ነው ያለሁት። ይህን ራሳቸውም ይመሰክራሉ። ስለ እናንተ ያላቸው ፍቅር፣ ስለ እናንተ ያላቸው ክብር፣ ስለ እናንተ ያላቸው አንስተው አይጠግቧችሁም። እና ከዛ እንዴት ወደዚህ መጣን፣ እንዴት እዚህ ደረስን የሚለውን ሳስብ ያገኘሁት የመጀመሪያ መልስ ሁለታችሁ መሃል ዘፋኝ አለ። ሁለታችሁ መሃል ዘፋኝ አለ። ይህም በግልጽ ማየት ካልቻላችሁ naive ኦች ናችሁ፣ በቃ የዋሆች ናችሁ። መጽሐፍ ቅዱስ ደግሞ እንደ እርግብ የዋህ እንደ እባብ ብልህ ሁን ነው ያለው። Naive ኦች ናችሁ። ይህም በጥቅስ አስደግፌ ነው የምነግራችሁ። አንደኛ ሳሙኤል ምዕራፍ 18 ቁጥር 6 ላይ እንደዚህ የሚል ቃል አለ። ዳዊት ምግብ ለወንድሞቹ ሊያደርስ በሄደ ጊዜ ጎልያድ ሲፎክር አይቶ ይህንን ማሸነፍ አቅቷችሁ ነው ብሏቸው ሲነግራቸው፣ አዎ ይሄ ኃይለኛ ነው፣ አረ እኔ ገለዋለሁ አለ ዳዊት። ዳዊት ጎልያድን ገሎ ሲመለስ እንደዚህ ይላል። ዳዊት ፍልስጤማዊውን ገሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልል እያሉ ከበሮና አታሞ ይዘው ንጉሡን ሳኦሉን ሊቀበሉ ሴቶች ከእስራኤል ከተማዎች ሁሉ ወጡ። ሴቶችም ሳኦል ሺህ ዳዊት እልፍ እየገደለ እያሉ እየተቀባበሉ ይዘፍኑ ነበረ። ሳኦልም እጅግ ተቆጥቶ ይህ ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግሥት በቀር ምን ቀረበት? ከዚያ ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው። ሳኦል ዳዊትን ተመቅኝቶ ተመለከተው። ሁለታችሁ መሃል የሚዘፍኑ ሰዎች አሉ። ቤታቸው እንዲሞቅ የሆነ የሆነ ነገር እንዲያገኙ ካህናቱም እዛ ገብተው እንደዛ ሲያደርጉ ምን ሲሉ እኔ ሁለታችሁም ጋር መግባት ያቆምኩት በት ምክንያት የቴዎሎጂውን መልስ አግኝቻለሁ፣ የጉባኤውን መልስ እስካገኝ ነው። ከዛ በኋላ ሁለታችሁም ከቤተ ክርስቲያን አትበልጡ። እናንተም ከቃልህ የተነሳ ይፈረድብሃል፣ ከቃል የተነሳ ትድናለህ የሚል አንድ ቃል ይዤባችኋለሁ። ፕሮቴስታንቱን አሸማቃችሁ መፈጠራቸው እንዲጠሉ ያረጋችሁበት ቃል። እኛ በትምህርት ብንለያይ ቤተ ክርስቲያን ራስ አላት ብላችኋል። በዛ ይዛችኋል። እዚህ መጨረሻዋ ራስ ስትመጣ ተሳስታችሁ ከሆነ አቅማችሁ ይፈተሻል። በዚህ ጉዳይ ላይ ምዕመናን ስንናገር ወይም ደግሞ የተጻፈውን አንብበን ስናስረዳ ተሳስታችሁ ከሆነ ታስረዳላችሁ፣ እነሱንም እናያለን። ስለዚህ ራሳችሁን አዘጋጁ።
ራሳችሁን አዘጋጁ። ያኔ ነው እውነታው የሚፈተሸው። ያኔ ምናልባትም ሶስተኛ ቤት ይኖር ይሆናል ሁለታችሁንም ደግሞ ላይ የሚናገር። እና እዛ ከመድረሳችን በፊት የመጀመሪያው ነገር እናንተም በዚህ ይዛለው፣ የቴዎሎጂውን ጨርሻለሁ፣ የጥምቀቱንም ፍጡር የሚለውንም ሁሉንም ነገር አራት ምናምን issue ዎች ጨርሼ ለሁለቱም group ኦች ልኬያለሁ በቴሌግራምም በምንም። ስለዚህ አሁን የቀረኝ የጉባኤ ቤቱ ነው። የጉባኤ ቤቱ አንድ ሰው በዚህ አጋጣሚ ግዕዝ አወቀ ማለት ሁሉንም ነገር ያውቃል ማለት አይደለም። ቅኔ specialize የሚያደርግ ሰው አለ። ሐዲስ ኪዳን ግን በመስማት ብቻ ሊሆን ይችላል። ቅዳሴ የሚያስመሰክር ሰው አቋቋም ማህሌት ይቆማል ማለት አይደለም። እንዴ የቅዳሴ የቅኔ የመጽሐፍ መምህር የሆነ መነኩሴ እኮ ሰልሟል። ምክንያት ምንድን ነው ሲባል እኔ ስላሴ አንድም ሶስትም ናቸው ብለው አሸመደዱኝ እንጂ ምንም አልገባኝም፣ ሳይገባኝ ነው የኖርኩት፣ አላህን ነው የምቀበለው ብሏል። እውቀት አያስታበይም። በዚህ አጋጣሚ እናንተም ደግሞ በዚህ አጋጣሚ ስንፍና ማራቅ ያለባችሁ ስንፍና አርቁ። ወደ ክህነት መምጣት የምትችሉት ኑ። ደግሜ ደጋግሜ ተናግሬያለሁ። ወደ ክህነት መምጣት የምትችሉት አቶ ተብሎ ከማገልገል ዲያቆን ተብሎ ማገልገል ይሻላል። ወደ ክህነት መምጣት የምትችሉት ኑ። ከዚህ በፊት ነግራቸዋለሁ። ዲያቆን ዳዊት ሕፃን ልጅ ነበር እኔ ሳገኘው 17 19 ዓመቱ ምናምን። መጀመሪያ ግን አንብቦ የስብከት ዘዴ አጥንቶ ማስተማር ሲጀምር እንግሊዘኛ ስለሚችል እዚህ ሀገር ያሉ ልጆች ወደዱት። ሲወዱት ካህናት ናቸው ተሰብስበው ያጠቁት። ምርር እንዴት ክህነት ሳይኖረው እንዴት ያስተምራል? ምዕመን ነው እሱ ምን ያውቃል? ውዳሴ ማርያም አልደገም አሉ። ይኸው እልህ ምላስ ያስውጣል። አሁን ሄዶ ቅኔ ተምሮ መጣ። ዲያቆን ሆኖ መጣ። አሁን PhD ውን እየሰራ ነው። ስለዚህ እናንተም የ victim card መሳብ የለባችሁም። ማድረግ የምትችሉትን አድርጉ። ግን እንደዛ ማለት ደግሞ ክርስቶስም የጠራቢ ልጅ ተብሏል። መነቀፍ ደግሞ ብርቅ አይሆንም። እዚህ አሁን ትምህርት አይደለም፣ የማንም ትምህርት አይደለም፣ የቤተ ክርስቲያኒቷ ትምህርት ነው የሚፈለገው። ስለዚህ እናንተን የምንጫንበት ምክንያት አንደኛ ስለጀመራችሁት ይሄን ነገር፣ ሁለተኛ በአገልግሎታችሁ እስከዚህ ሰዓት ድረስ ለቤተ ክርስቲያኒቱ ተኩላ የበላቸውን በጎች እያስጣላችሁ በማምጣታችሁ ልናግዛችሁ ነው እንጂ ልናሸማቅቃችሁ፣ ልናሳቅቃችሁ ወይ ደግሞ በክህነታችን ተጠቅመን ሌላ ነገር ልንል አይደለም። እኔ በተለይ ቁጭ ብለው የሚሰሟችሁ ሊቀ ጳጳስ አሉ። በስነ ስርዓት ልጆቼ ጀምረዋል ዝም በሉ ብለው ያላቸውን ጉዳይ ትተው፣ ስለዚህ እንደ ሚስማር እስከምንችል ድረስ አናት አናታችሁ እንመታለን። ምን ተሳስታችሁ አይደለም፣ ተሳስታችሁ አስበን እንኳን ገምተን እንኳን ብንቆጣችሁ እኛን ማለት አትችሉ። ምክንያቱም እናንተን አይደለም የምናየው፣ የተሸከማችኋትን ሐዋርያዊቷን ቤተ ክርስቲያን ነው። ከእናንተ ጋር እንተዋወቅ እና የመጀመሪያው በመሃላችሁ ያሉትን ዘፋኞች አስወጡ። መሃላችሁ የገቡ ዘፋኞች አሉ፣ አስወጡ። ሁለተኛ አቡነ ጎርጎርዮስ ያሉትን ነገር ነግራቸዋል። አንድ ዲያቆን ነው መምህር ታማው ብሎ አቡነ ጎርጎርዮስ ጋር ሄደ። ሟቹ ትልቁ ጎርጎርዮስ እና ምንድን ነው አሉት። እኔ ያለ ስራዬ፣ እኔ ያለ በደሌ፣ እኔ እንዴ እንዲ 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 ሳላደርግ አድርገዋል አላረኩም። አርፈህ ቁጭ በል። አንተ የተጠራው እግዚአብሔር የሰጠህን ስራ ልትሰራ ነው። ግን እኔ ጋር እየተመላለስክ ሰይጣን የሰጠህን ስራ የምትሰራ ከሆነ የእግዚአብሔርን ስራ መቼ ነው ልትሰራ የምትችለው አሉት። ቴሌግራም meeting ያደረግንበትን ቀን ብታዩት፣ ቀኑን ገብታችሁ ይዩት። ስንት ሳምንት ሆነ አዲስ ትምህርት ከተማርን። ለዚህ ነው ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ከአንዴም ሁለቴ ወደ እናንተ ልመጣ ብዬ ሰይጣን አዘገየኛል። ሰይጣን በጣም አዘግይቷችኋል። ሰይጣን በጣም ነው ያዘገያችሁ። ስንትስ ነፍስ የምታድኑበትን መርሃ ግብር፣ ስንት ነፍስ። እዚህ እናንተ የምንጫንበት ሁለተኛ ምክንያት እግዚአብሔር የሰጣችሁን ስራ ልትሰሩ ነው እንጂ ይህን የጀመራችሁት ሌላ ስራ አይደለም። ክርክር የስጋ ፍሬ ብላችሁ አይደለ መናፍቃኑ የምታሳቀቋቸው? የስጋ ፍሬ የተገለጠ ነው ብላችሁ አይደለ? ይሄ የስጋ ፍሬ ነው። እዚህ ቅድም ቴዎስ ego ያለው ምን ማለት ነው? መሀላችሁ ባሉት ዘፋኞች ምክንያት እዚህ ደርሳችኋል እና ሰይጣን አዘግይቷችኋል። ርዕስ ቀይሩ። ሶስተኛ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 8 ላይ ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ አላከኝም ብሎ ሕዝብ እንድታንጹ ነው የተላካችሁት። Personal ነገር አልናነሳም ላላችሁት ስም አትጥሩ እንጂ ትምህርቱን ስትሉ we know አድራሻው የት እንደሆነ፣ ወዴት እንደሄደ አድራሻው ማለት ነው። እዚህ እነሱ ደግሞ ስም በመጥራታቸው ተሳስተዋል። ስለዚህ ምን እናድርግ? የተሻለው ምንድን ነው? ቅድም ፍትሐ ነገሥት ጠቅሼላችኋል። ከሁለት አንዱ መምረጥ አልተቻለም። በታቦት ፊት ዕጣ ጥለው አቡነ ጳውሎስ ወይም አቡነ መርቆሬዎስ ይሁኑ ማለት አልተቻለም። ከዛ በኋላ ደግሞ ለቀደመው ትጽና የሚለውም አልሰራም። መጨረሻ ትህትናም የለም። በፖለቲከኛ ታረቁ። ይኸው በየፓርላማው እኔ ለቤተ ክርስቲያኒቷ ያልሆንኩት ነገር አለ ይላል ጠቅላይ ሚኒስትሩ። ምን በማድረጉ? ያችን በማድረጉ፣ ማንቢ በማለቱ፣ የሚያስታርቁ ብፁዓን ናቸው የተባሉት እምቢ በማለታቸው። እዚህ ምንም መተማመን የማንችልበት ዘመን ላይ ስለደረሰ አሁን እናንተ የማታደርጓቸውን ነገሮች ልንገራችሁ። አኬ ያደረገውን ነገር ደግማችሁ አታደርጉ። ለ gift ነው ሲባል ወጣና ቪዲዮ ሰራ። ምን አለበት አንድ ነፍስ የሚያድን ቪዲዮ ሰርቶ ቢሆን በዛ። ከሰጡ ይስጡት፣ ካልሰጡ አይስጡት። ለዚህ መልስ አይሰጥም። ክርስቶስ መልስ አትሰጥም ሲባል ዝም ነው ያለው። መልስ የማይሰጥባቸውን ነገሮች ለይታችሁ እወቁ። መጀመሪያ የማታደርጉት ነገር መልስ የማይሰጠው ሰው አለ። ምንም መልስ የማይሰጠው እንደ ክርስቶስ በዝምታ የሚታለፍ መልስ የማይሰጣቸው። ሁለተኛ ፍቅር የማይገባቸው ሰዎች አሉ። ኢታሕትት ርእስከ ለብእሲ አብድ ይላል። ፍቅር ለማይገባው ሰው ደግሞ ራስን አታዋርድ ይላል። በሞራላችሁ ላይ እስኪረማመዱ መጠበቅ የለባችሁ። ምንድን ነው የምታደርጉት? ከእንደዛ አይነት ቦታ ላይ ፈቀቅ ትላላችሁ። ካልተቀበሏችሁ የእግራችሁን ትቢያ አራግፋችሁ ዞር በሉ አይደል ያላቸው ጌታ ሐዋርያትን። ምክንያቱም ለአገልግሎት ነው የላካቸው። እዚህ ዞር በሉ። ይኸው ቤት አላችሁ። ቤቱን ትከፍቱና እግዚአብሔር ያላችሁን ታገለግላላችሁ። አሁንም ተስፋ አልቆርጥም። የማገኘውን እልክላቸዋለሁ ለእነሱም ለእናንተም። መጨረሻ ግን ከቻልኩ መምህራኑን ካልቻልኩ ግን ራሴ ጽሁፉን አውጥቼ ቪዲዮውን እንለቃለን ተባብለናል ከዲያቆን ያሬድ ጋር እና እናንተ የምንጫንባት ምክንያት ይሄ ነው። አሁንም ደግሜ የምነግራችሁ ተሽላችሁ ተገኙ። ገና ያልተሰራ በጣም ብዙ ስራ አለባችሁ። ገና ያላዳናችሁት ብዙ ነፍስ አለ። ምንም ይባል ምን ክርስቶስ ፍጹም ሰው ፍጹም አምላክ የሚለው ትምህርት አንድ ወር መፍጀት አልነበረበትም። እና የመጀመሪያው የማታደርጉት ነገር መልስ ለማይሰጥ ነገር አትስጡ። ካልተቀበሏችሁ የእግራችሁን ትቢያ ያራግፋችሁ ድሮ እንድታስተምሩ እንደነበረው ቀጥሉ። በጣም አስቸጋሪ ነገር ሲመጣ እናንተ መልስ ከምትሰጡ፣ እናንተ መምህራኑን ሄዳችሁ አናግራችሁ እናንተ ከምትመልሱልን መምህራኑን መጋበዝ ከቻላችሁ ቻላችሁ፣ ካልቻላችሁ ቪዲዮ ቀርጻችሁ post እንደምታደርጉት ቪዲዮ ለጥፉ። ከዛ በኋላ ምዕመናን የወደዱትን ያድርጉ። እዚህ ውስጥ ያላችሁ 981 ምዕመናን ደግሞ ይህን ጥቅስ ያዙ። የሐዋርያት ሥራ ምዕራፍ 24 ቁጥር 16 እንደዚህ ይላል። እኔ ደግሞ አለ ቅዱስ ጳውሎስ በእግዚአብሔርና በሰው ፊት ነውር የሌለበት ሕሊና እንዲኖረኝ እተጋለሁ። እኔ ደግሞ በእግዚአብሔርና በሰው ፊት ነውር የሌለበት ሕሊና እንዲኖረኝ እተጋለሁ። እዚህም ስትመጡ gift ሰጥታችሁ ቁርጥ መምህር የዋዳዬ እንወዳችኋለን። እዛም ስትሄዱ gift ሰጥታችሁ እንወዳለን፣ እንደሱ ነው መልስላቸው፣ ቤተ ክርስቲያን አትታደስም። መሀል የምትዘፍኑ ሰዎች በመድኃኔዓለም አቁሙ፣ አቁሙ። ሁለተኛ የተከፈቱት ቤት ውስጥ ስትገቡ አንዱ ወንድም እዚህ ያሉትን እዚህ ያሉት እዛ ያሉትን ለመገሰጽ ወይንም ደግሞ ቪዲዮ ቆራርጦ እንደዚህ ያሉ አሉ የሚል የሐሜት ትምህርት ከሰማችሁ ምን አድርጉ? ቤቱን ለቃችሁ ውጡ። ሰው ከሌለ ምን ያደርጉታል? ራሳቸውን አያስተምሩ። ባለመግባት ተባበሯቸው። አቡነ በርተሎሜዎስ ሽምግልና ተጠርተው ሄደው፣ በደንብ ስሙኝ፣ 32 ገጽ ክስ ተጽፏል። እሺ በዚህ side ያላችሁ መልእክታችሁን አሰሙ ሲባል በአንዱ side ተነሳና አባታችን እኛ ሊገባን ባልቻልነው መንገድ ጸብ እየተፈጠረ ምን እየተፈጠረ ምንም ለቤተ ክርስቲያኒቷ ስራ መስራት አልቻልንም ብሎ ተቀመጠ። በሁለተኛው side ያለው ነገራችሁን አሰሙ ሲባል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ከዚህ እንደሚከተለው የከሌ የከሌን ችግራቸውንና በደላቸውን ዘረዝራለን ሲል የወንድምህን በደል ለመዘርዘር በስመ አብ ብለህ ትጀምራለህ አሉ። አስቆሙት። አታነብም ብለው የወንድምህን ኃጢአት ለማንበብ በስመ አብ ብለህ የምትጀምር አንተ ኦርቶዶክሳዊ አይደለም አሉ። እና ፍቅር የኃጢአትን ብዛት ስለሚሸፍን ሰዓቱን በጣም መሽቶባችኋል። አሳርጉ። ሁለተኛ እስካሁን ባለው ነገር ላይ ቪዲዮ ከሰራችሁ ቪዲዮውን ልቀቁ። መልስ የሚፈልግ ሰው ቪዲዮውን ስማ በሉት። ወደ ቀደመ ግብራችሁ ተመለሱ። ሰይጣን አዘግይቷችኋል። የእስካሁኑ ይበቃል። በዚህ መሃል የተበሉ ነፍሳት ካሉ እግዚአብሔር ከሁለታችሁም ደሙን ይፈልጋል። ደና የተመለሱትን ደና እየጠየቁ ያሉትን በእናንተ ምክንያት ይሄ በመሆኑ ልታዝኑ ልትተክዙ ይገባል። ሁላችሁ ይህን ያደረጋችሁ ሰዎች በተለይ በተለይ ካህናት ቆመው ይሄ ነገር እስኪፈታ ማንም ሰው እንዳያረግ ተብላችሁ የቄሱን ቃል ያቃለለ የሳቀና የተነጋገረ እንዳለው የቄሱን ቃል ያቃለላችሁ ሰዎች ትጠየቁበታላችሁ፣ እግዚአብሔርም ይጠይቃል ብለን እናምናለን። ስለዚህ እዛ ያሉትን አባቶች በውስጥ መስመር የተቻለኝን ያህል ለማውራት እየሞከርኩ ነው። የሚመልሱትን መልስ አለ። አሁንም እሱን ቀጥላለሁ። እስከዛ ግን እንዳልኳችሁ እዚህ ውስጥ ያላችሁ ታናናሾቼ ተሽላችሁ ተገኙ። I don't care ምን ብትባሉ፣ መናፍቅ ብትባሉ፣ አርዮሳዊ ብትባሉ፣ ቤተ ክርስቲያኒቱ መጨረሻውን ስም እሷ ትስጣችሁ፣ እሷ ትስጣችሁ። ክብር ነው የሚጨመርላችሁ። አንድ ባለቅኔ ምን ብሏል? ሲያሰቃዩት ይቤ አምላክ ህልው ዘበደመና፣ አምላክ በሰማይ ሆኖ ተናገረ። ተገፎ ይንጽላ ዘሀለወነ ልቡና። ትክክለኛ የክርስቲያን ልቦና ካለን መገፋትን አንጥላለን። ትክክለኛ የክርስቲያን ልብ ካለን መገፋትን አንጥላ። ምክንያቱም የተከፋ ሰው የሚደርሰው ምን ጋ ነው? የተከፋ ሰው የሚደርሰው ክርስቶስ ጋር። ክርስቶስ ጋር ደግሞ የደረሱ ሰዎች ይፈወሳሉ። እዚህ ብትገፋፉ ማስተዋል ያለባችሁ ምንድን ነው የጨመራችሁት? እኔን እንኳን እኮ ከስራ ስመለስ ያለውን ህይወቴን አበላሻችሁ። የምሬን ነው። ምን ገብቼ በቃለ እግዚአብሔር ተጽናንቼ ምን ብዬ ያምነዳው ረጅም ሰዓት ሳይታወቀኝ ነበረ ቤት የምደርስ። ወደዚህ ዞር ስል አንድ ትምህርት፣ ወደዚህ ዞር ስል አንድ ትምህርት። ስለዚህ ውረዱ ከቆማችሁበት ሰገነት ላይና ለማነጽ ተጠርታችኋል። ወደ ማፍረስ አትሄዱ። የቤተ ክርስቲያኒቷ ትምህርት ሲበላሽ ከሰማችሁ ያዙትና የትም አይሄድም እኮ፣ ማንም ከቤተ ክርስቲያን አያመልጥም። ስለዚህ ተሽላችሁ ተገኙ፣ ሁለታችሁ በቃ ተሽላችሁ ተገኙ። ሌቱ ህዝብ ክርስቶስ ለሞተለት በወርቀ ደሙ ለገዛው ላዘነለት ህዝቡን አይቶ አዘነላቸው፣ እረኛ ስለሌላቸው። ያሳዝናል ህዝቡ። ያ ሁሉ መዋደድ፣ ያ ሁሉ ፍቅር እንዴ ትምክህታችን እኮ ነው። እንዴ ማን ይመልስልህ ሲባል አይ ችግር የለም ዮሐድ ይቀጥል፣ ጋዲ ይቀጥል፣ ኢዮባ ይቀጥል፣ ቀሲስ ይቀጥሉ፣ አንድ ነን እኛ እኮ እንዲህ። ኧረ ተው። ስለዚህ አሁን ቅድም አኬ እንዳለው ዝጉት፣ ጥቂት ቀናት ስጡን። ቀሲስ እርግጠኛ ነኝ እነ ታላቁ ጅብሪልንም ሌሎቹንም ሌሎቹንም እንትን ብለው በቃ ምንም ይሄ ነገር እያነጸ አይደለም እያፈረሰ ስለሆነ ተሽላችሁ ተገኙ፣ ተሽላችሁ ተገኙ። አንድ የደብረ ሊባኖስ አባት ጠይቄም እንዳሉ ታውቃለህ። እንደውም እኮ ሊቃውንትን የሚፈጠሩት እንደዚህ ነው እና አርዮስ ተነስተው ነው ይሄ ሁሉ ሊቅ የወጣው ብለዋል። እዚህ እናንተን እኮ አገኘን መናፍቃን ስለበዙ። እሷ የመናፍቃን መብዛት ማነስ አይደለም የሚያስፈራ፣ ፍቅር ማጣት ነው የሚያስፈራ። ፍቅር ከሌለ በመላእክትም ልሳን ብንናገር ምንም ችግር ለምን እንኳን 1000 ሰው ቀርቶ ሚሊዮን ሰው ቢገባ ችግር ነው። እና በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ተቀምጠን የምንሰማችሁ እንደነገርኳችሁ በሊቀ ጳጳስ ደረጃ 3:45 4 o'clock በእኛ በስነ ስርዓት ገብተው የሚማሩ ሊቀ ጳጳስ አሉ። ቁጭ በል ምናችሁ ደስ ስለሚላቸው፣ ፍቅራችሁ ደስ ስለሚላቸው፣ መከባበራችሁ ደስ ዮሐዴ ትቀጥላለህ፣ ጋዴ ትቀጥላለህ፣ ቀሲስ ይቀጥሉ፣ ኧረ እርሶ እያሉ እንዴት እንናገራለን? ከዛ እንዴት ወደዚህ ደረስን የሚለው በመካከላችሁ ዘፋኞች እናስቁም። በቃ መሀል ገብተው ሳኦል ዳዊት እልፍ ገዳይ፣ ሳኦል ሺ ገዳይ። በቁጥር ቢሆን ብዙ የገደለው ሳኦል ነው። ዳዊት አንድ ሰው ነው የገደለው። ግን ሴቶቹ አዙረው ሲዘፍኑት በመካከላቸው ቅናት ተፈጥሮ እዚህ ተደረሰ እና የቀደመ ፍቅራችሁን መልሳችሁ ቤቱም ልቡም ተከፍቶ አይተን እንደምንዘምር ተስፋ አደርጋለሁ። እኔ አንድ ሳምንት ጊዜ ስጡኝ፣ ያሉትን ትምህርቶች በሙሉ እናወጣለን። የምችለውን ያህል በቴዎሎጂው ደረጃ ሄጃለሁ። ስለዚህ አሁንም ቃል የምገባላችሁ እነ ዮሐድ፣ እነ ኢዮባ፣ እነ አንተነህ እና አባ ገብረ ኪዳን ጋር መድረስ ከቻላችሁ ወይ ቅዱስ ጳውሎስ ወይ በዓታ ጉባኤ ቤት መሄድ ከቻላችሁ እናንተ ዝም ብላችሁ ትምህርቱን የተቀዱትን ትምህርቶች አሰምታችሁ እነሱን ቀርጻችሁ ብትለጥፉ ከዛም ያልፍ ሰው የለም። በቃ ከዛም ይተርፍም ከዛም ያልፍም የለም እና እስከዛው ድረስ ግን ወደ ቀደመ ማታ ወደ ጻፈው ያመነ የተጠመቀ ይድናል ወደሚለው ትምህርታችሁ ተመለሱ። እዚህ ያለው በሙሉ አጥንት ለመጋጥ የደረሰ ስላልሆነ እንትን በሉ። ያለኝ ይሄ ነው። ግን still እንወዳችኋለን ሁለታችሁንም። ላሳጣችሁን የአንድ ሳምንት እንቅልፍ ግን ኢትዮጵያ ስንመጣ እንጠይቃችኋለን። እዚህ ውስጥ ያላችሁ ሰዎች እዮባ፣ አንተ እንደውም በደንብ ረፍት ወስደ ጤናን ሳትመልስ ወደዚህ አትምጣ። ሌሎቻችሁ ድጋሚ ላለው ወደ ክህነት መምጣት የምትመጡት ኑ፣ ለውጣችሁን እኒ የምትከሰሱባትንም ውዳሴ ማርያም መማር እንደምትችሉ አሳዩ። ሁሉንም ህዝቡን እንደምትለውጡት እናንተም ተለወጡ ለማለት ነው። እግዚአብሔር ይስጥልኝ ስላከበራችሁን፣ እግዚአብሔር ያክብርልኝ። ግን በርቱ።
Okay። ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አጠቃላይ ያው አሁን የተነሳው ሀሳብ በእኛ በኩል ሁልጊዜም እንደተባለው ከአባቶች ምክርም አንወጣምና እንደ ለወንድሞች የሚታሰብ ከሆነ እንደተባለው አባቶችም ሀሳብ መልስ ሲሰጡበት እኛ እንኳን ሲጀመር ይሄ ሳይባል ቅድምም እንደተባለው group ላይ ጨርሰን ነበር። ሰው መብሰል ባለበት ሰዓት መብሰል አለበት። ሐዋርያ ቅዱስ ጳውሎስ ሐዋርያ ዕብራውያን መልእክት ምዕራፍ 5 እንደተናገረው እስከ መቼ ድረስ ወተት ትጠጣላችሁ እንዳለው ወደ መጋጥ ደረጃ ሁሉም እንዲደርሱ እንግዲህ የራሳችን ጥረትም ያስፈልጋል ከእያንዳንዳችን። ከዚህ በኋላ አባቶች መልስ ይስጡበት፣ ጽሁፎች ማዘጋጀት ካለባቸው ጽሁፎች ይዘጋጃሉ። አባቶች ገምግመው ምላሾች ይሰጣሉ። እግዚአብሔር ከረዳን ግን እኛ እንደተባለው ወደ ትምህርቶች እንሄዳለን። በዛ side ያሉት ወንድሞች አባቶችም እነዚህ ሀሳቦች ደግሞ እንዳይነሱ ሁለት ጊዜ ከአባቶች ሀሳብ ወጥተው እንደዚህ አይነት ነገሮች አድርገዋል። ይሄ ግን እንዳይደገም ዲያቆን የእርሶም ኃላፊነት ያስፈልጋል ብዬ አስባለሁ። እና ደግሞ አንዳንድ ወንድም እህቶቻችን ለሚያልፉ ነገሮች የማያልፉ ቃላቶች መናገር በጣም በጣም ያስጠላል። የማያልፉ ነገሮች በቪዲዮ እንዲህ ወንድም ላይ መስራት፣ እንዲህ ትሆናላችሁ ትቆረጣላችሁ ምናምን ብሎ ቪዲዮ መስራት፣ live መግባት ያስተዛዝባል። እና እንደዚህ አይነት ነገሮች በደንብ ቀንሰን ለወንድሞች እንደው ቢቻል እንደውም ስተው እንኳን ቢሆን በጸሎት ማገዝ እንጂ እንዲህ ትሆናለህ ብሎ በቪዲዮ በአደባባይ መናገሩ ይቁም ይቅር። እግዚአብሔር በረዳን እንግዲህ ወደ ትምህርቶቻችን እንቀጥላለን። ሁላችንም እግዚአብሔር ይርዳን እና ዲያቆን ደግሞ በጣም እግዚአብሔር ያክብርልን። ዲያቆን ሕዝቅያስ እውነት ለመናገር በውስጥ በጣም ብዙ ነገሮች ነበር ሲሰሩ የነበረው፣ በጣም ብዙ ነገሮችን እና እግዚአብሔር ያክብርልን። አገልግሎቱን ደግሞ እግዚአብሔር አምላክ ይቀበልልን። ቀሲስ ቴዎድሮስንም በዚህ አጋጣሚ እንደዛ ችግሮች ሲፈጠሩ ቤቶች ሲከፈቱ አማክረናቸው ከዛ በኋላ ግን ሰው አልሰማ እያለ ሲሄድ እሳቸውም አዝነው ተስፋ ቆርጠው ትንሽ የራቁ ይመስለኛል እሳቸውም እና እሳቸውም ቢመለሱ መልካም ነው እንላለን። እንግዲህ በጣም መሽቷል። ወደ 8 ሰዓት አካባቢ እየሆነ ነው ወደ እኛ አካባቢ። እግዚአብሔር ይርዳን ሁላችንም። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ይወድ።
እግዚአብሔር ይስጥልን ወንድሞች።
ዲያቆን ያሬድ የሚለውን ብሎ ዘምሮ እንለያይ። ዲያቆን ያሬድ አለ መሰለኝ ቁጥር ሲጽፍ ነበር። መዝሙረ አለ።
ዲያቆን የአንድ ሀሳብ maybe መጨመር እችላለሁ? 5 ሰከንድ።
ጋዴ ይቻላል እንዴ?
አሁን የተባለው ሀሳብ ላይ አሁን የተባለው ሀሳብ ላይ፣ አሁን ያሉት ሀሳብ ላይ አንድ አምስት መምህራንንም የ theologian ንም ሀሳብ ወስጃለሁ ብሏል። ያው እንግዲህ መልሱም እንደተባለ ያው እርስዎ ነው የሚያውቁትና ግን እንደተባለው ውጭ ላይ ያሉ፣ አሁን አሜሪካ ያሉ፣ እዚህ የነበሩ፣ እዛ በፊት ቴዎሎጂ አስተምሮ ያሉ መምህራን እንዳለ ሆኖ በተጨማሪም ደግሞ additionally ነገሮችን ለማጠናከር እዚህ ሀገር ያሉ theologian ም ደግሞ የእነሱም ሀሳብ maybe በተጨማሪነት ቢወሰድ maybe እንደ ሀሳብ፣ ያው እንደ አንድ ታናሽ ወንድም እንደ ሀሳብ ለማቅረብ ያክል ነው ዲያቆንዬ።
አይ ችግር የለም። ሄዳችሁ ትቀርጻላችሁ። እዛው ቴዎሎጂ ግቢ ያሉ መምህራን አሉ። የ patrology ም የ church history ም እንደገና የአዲስ ኪዳንም መምህራን ስላሉ እነሱንም እያመቻቸው ነው። እዛው እናንተ ሄዳችሁ ቪዲዮውን ልክ ያለው አንድ ሰው እያመቻቸልኝ ነው። ከዛ በኋላ ብቻ ስትጠሩ መሄድ እንዳትዘነጉ። ጳውሎስም ትሄዳላችሁ፣ በአታም ትሄዳላችሁ፣ ከዛ ቴዎሎጂ ትሄዳላችሁ ማለት ነው። በቀጠሮ ቀን አሊያ ደግሞ አንተነህ ካሜራ ይዞ ሄዶ መከራከር አትችሉም፣ ምን አትችሉም፣ የምታምኑበትን አስተምራችኋል። ያ ትምህርት በቪዲዮ ተቀርጾ የዛም ምላሽ መምህራኑ ይሰጣሉ። ስለዚህ እግዚአብሔር የረዳ እናደርጋለን። ሁሌም እንደምትሉት ቤተ ክርስቲያን የመጨረሻ ወሳኝ አካል አላት እና ምንም የሚፈጠር ነገር የለም። እንደውም ብዙዎቹ የሚሉት የቃላት አጠቃቀም ነው እንጂ ሁለቱም አንድ አይነት ነገር ነው የምትሉት እስከ መባል ነው ያለው ትምህርቱና ያው ያለውን የተገኘውን የመጀመሪያውን ለጥፍ ያለው የጥምቀቱን፣ ከዛ በኋላ ሌላውንም እንደዛው እንቀጥላለን። ምንም ያስፈራ ነገር የለም። በእኔ በኩል ጋዲ ምንም ችግር የለም።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የእውነት እጅግ በጣም አመሰግናለሁ ዲያቆን ሕዝቅያስ። የተሰጠው በቃ ትልቅ ሀሳብ ነው፣ ሁላችንንም ያስማማናል ብዬ አስባለሁ። ያው እኔ ባለፈውም ስል ነበረ ከሁለቱም side ሀሳቦች ሲነሱ ከቅናተ ቤተ ክርስቲያን የተነሳ ነው ብዬ ነው ማስበው እንጂ ለተንኮል ብሎ ብዬ አላስብም። እንደዛም ሆኖ ግን ሰው ምንም ይሁን ምን ሰዎችን መጥፎ ስሜት እንዲሰማቸው እያደረግን ከሆነ፣ የእውነት እርስዎ እንዳሉትም መለያየትም እየተፈጠረ ከሆነ፣ የእውነትም ደግሞ አዎ ተፈጥሯል ምዕመናንም ጋር እና ያ እጅግ በጣም የሚያሳዝን ነው። ያ መፈጠሩ በፍጹም አስፈላጊ አይደለም፣ ትክክልም አይደለም እና እንግዲህ ሳናስበው ያስቀየምነው ካለ በዚሁ አጋጣሚ እንደ ይቅርታ እጠይቃለሁ። እኔ በበኩሌ ሳላቅ ያስከፋችሁ ካላችሁ ብቻ ግን ያው ሁልጊዜም ልባችን ለማንም ንጹሕ ነው። ከቅናት ቤተክርስቲያን የተነሳ ብቻ ስናደርግ እንደነበረ ይታወቅልን እና ያው እንደተባለው በቃ ይበቃል። አሁን እርስዎ እንዳሉት መምህራን፣ እኔም በእርግጥ ያናገሩኝ መምህራን ነበሩ። በቅርቡ እርስዎ እንዳሉት በቃ መልስ እንደሚሰጥበት ነው ያሳወቁኝ በሚዲያዎች ላይ ማለት ነው። እና በቃ እነርሱን እንጠብቅ፣ እነርሱ መልስ ይስጡበት። ከዛ በቃ ለእነርሱ እንገዛለን። ግልጽ ግዴታችንም ጭምር ነው ለቤተክርስቲያን ትምህርት መገዛትና እግዚአብሔር ለዛ ሰው ይበለን እና በድጋሚ እጅግ በጣም አመሰግናለሁ። ይበቃኛል። ስብሐት ለእግዚአብሔር።
Yeah፣ አንድ ደቂቃ ብወስድ መቼም አይሰለቻችሁም አይደል guys? ይቅርታ አድርጉልኝና ሀሳብ extra ሀሳብ አይደለም። ኢዮባ እኔ በጣም ነው የምወድህ፣ እግዚአብሔርን በቃ ልብህን በጣም ነው የምወደው። ማለት ለመናደድም ለይቅርታም ለፍቅሩም ለሁሉም የቀረበ ነው የማየው እዚህ ሚዲያ ላይ ካየሁት ሁሉ። እንደው ይሄ እንትን ያለ አይደለም፣ ይሄ በሰው ዘንድ መገለጥ ያለበት እንደው ለማለትም አይደለም። እግዚአብሔርን እዚህ ውስጥ ካየሁት ሁሉ በቃ የሆነ ቦታ ተጣልተህም ካለ ለፍቅርም ለሁሉም ነገር you are ready እና እንደው የአንተን ልብ ቢሰጠን ጥሩ ነው። ምክንያቱም እኔ ያስቸግረኛል ቂምም እየያዝኩ ስለምቀመጥና thank you ያልከውን ነገር ሰምቻለሁ። አንተም ጋዲም ያልከው pain ኡ እግዚአብሔር በሚያውቀው እኔም በደንብ feel አድርጌዋለሁ ያላችሁትን፣ ጋዲም የገለጽከውን፣ በቃ ቅድም የተናገራችሁትን መድገም አይጠበቅብኝም። በደንብ that's why በሀሳብም እኔ ወደ እናንተ incline የማደርግበት በአንድም ይሁን በሌላ ሲናገሩ ምንም ሲሉ እየሄድኩኝ defend የማደርግበትን ምንም የምልበትን ምክንያት እንደው መሀል ላይ በሆን እንኳን ግን that's why በቃ I know እንደዚ አይነት ሀሳብ ሊገፋ ስለሚችል ስለማቅ ነው። ልክ ናችሁ፣ ተደርጓል። በዛ side ያሉት ወንድሞች በእርግጠኝነት የምነግራችሁ ለዚህ ለተናገሩት ነገር ይቅርታ እንዲጠይቋችሁ እናደርጋለን። ደግሞ ይጠይቋችኋል ግዴታም ስለሆነ። በዚህም side ደግሞ እኛ ካህናት ሆነን አላከበሩንም እንዲህ ተናግረውናልም ስላሉ እናንተም የምትጠይቁ ልጆች ደግሞ አላችሁ፣ እናንተ ጠይቃሉ። That's all። ሌላው ደግሞ ዮሐዴም ሌሎቻችሁም እያዘጋጃችሁ ነው ጽሁፉን። ያንን የምንፈልግበት ምክንያት by the way ሾልኮ የሚያመልጥ ትምህርት እንዳይኖር ነው። ዮሐዴም አኬም ኢዮባም ታውቃላችሁ፣ ያንን በጽሁፍ የምናደርግበት ምክንያት ምእመኑም ጋር ትንሽ ታውቃላችሁ የሆነ አይነት ነገር ስለሆነ ሾልኮ ማምለጥ የለበትም ምንም አይነት ትምህርት ትንሽም ብትሆን። በጽሁፍ የመጣ ነገር ግን ይቀመጣል። የምታምኑት ነገር ይገለጻል። በዚህም በዛም በየትኛውም side ያለው። ከዛ ደግሞ plus ምን ይደረጋል? እሱ ለእሱ ምላሽ ይሰጣል። ከገጠመ እሰየው ነው፣ እግዚአብሔር ይመስገን። ካልሆነ ደግሞ ይስተካከላል። ለዛ ነው ጽሁፉ ያለው። ዮሐድዬ እንደጀመራችሁ ጨርሱት። በዛም side ያሉት ወንድሞችም አባቶችም I think ቀናት ነው እንጂ ያስፈለጋቸው እነሱም እንትን እያሉ ነው። ሌላም አለ። ዲያቆን ሕዝቅያስም እንዳሉት so መምህራኖችም ታገኛላችሁ። በዚህም ደግሞ ያሉ አሉ። ስለዚህ ብዙም መብዛት አይጠበቅበትም። ብቻ እናንተ ወደ አቀናችሁ ትሄዳላችሁ። ሊቃውንቱም አሉ። ከመምህር አይመረጋም እያወራን ነበር ያሉ አሉ። ኤምኬም ያሉ አሉ። የምታውቋቸው መምህራን የሚያገለግሉ ትላልቅ መምህራን እና ያደርጋልን ጨምሮ እዛው ኤምኬ ልታገኟቸው የምትችሉ ready የሆኑ መምህራን፣ ሌላም ጉዳይ አለ። ስለዚህ በኤኦቲሲ ቲቪም ላይ ኤምኬም ላይ obviously ይሄን ጉዳይ ይሰጧል። በተለይ ኤምኬ ፕሮግራም እያቀናጁ ነው ያሉት። ስለዚህ በደንብ ምላሽ ይሰጣል። ሌላው ኢዮባ እግዚአብሔር ይስጥልኝ የማመሰግነው አንደኛው ነገር የተሳሳትነው ነገር ካለ ለማረም ready ነን፣ ይቅርታ ለመጠየቅ በቤተክርስቲያን ትምህርት ለመገዛት ready ነን። የተሳሳትነው ነገር ካለ ይሄ ነው ኦርቶዶክሳዊነት ማለት። እኛ ልክ ሌላ ቦታ እንደምንለው ቦጭቀን አንወጣም። ስትጣላ የሆነ ነገር ሲሆን ወይም ደግሞ አምንበታለሁ የኔ አረዳድ ይሄ ነው ስትል ይዘህ ወጥተህ ውጪ church አትከፍትም። የኦርቶዶክሳዊነት ብልጫው ይሄ ነው። የእኛ እምነት አይደለም የሚለው የቤተክርስቲያኒቷ እምነት ነው። የቤተክርስቲያኒቷን እምነት ደግሞ ለመቀበል ready ነን የሚለው ይሄ ኦርቶዶክሳዊነት ነው እንጂ ድርቅ ብለን እኔ ነኝ ትክክል ያኛው ተሳስቷል አንልም። ምክንያቱም ቤተክርስቲያን ባሕረ ጥበባት ነች። እኛ የምንለካው ከቤተክርስቲያን ጥበብ የወሰድነው በማንኪያ ነው፣ ጨልፈን የወሰድነው። በዚህ ውስጥ የቃላት አጠቃቀም ስህተት ሊኖር ይችላል፣ ወይ ደግሞ ሚስጥራቱም ላይ ሊሆን ይችላል። እሱን ማለት ጥሩ ነገር ለሁሉም ይሆናል። እናንተ I hope በእርግጠኝነት ሁላችሁም እንደምታቆሙ እርግጠኛ ነኝ በዚህ ጉዳይ ላይ። በዛም side ያሉ ወንድሞች እንደው በእርግጠኝነት ነው የምለው እዚህ ውስጥ እየሰሙ ስለሆኑ ከዚህ በኋላ በዚህ issue ላይ ከቤተክርስቲያን ይሄ ነው ትምህርት የምትለውን መምህራኖች እስኪያውጁ ድረስ ጠፍቶ አይደለም by the way የቤተክርስቲያኒቷ ትምህርት እንደ አዲስ የምጽፈው ሆኖ አይደለም። ወይ ደግሞ እዚህ ያሉም ወንድሞች ወይ ቤተክርስቲያን የምታስተምረው ይሄ ነው ብሎ መናገር ከብዷቸውም አይደለም። እቺ መሀል ላይ የተወጠረችው ነገር ስላለች at least ከውጭ ያለ አካል ይናገረው በሚል ነው እንጂ ቤተክርስቲያን already እያሰናዳችው ነገር ነው ያለው፣ አዲስ ነገር አይደለም። ስለዚህ ለዛም ይሄ ነው። በዛ side ያላችሁም እየሰማችሁ ነው ወንድሞች። ከዚህ ስትወጡም በ comment ም በምንም ስለ እግዚአብሔር ብላችሁ ስለ ቅድስት ቤተክርስቲያን በፍጹም እንደዚህ አይነት ጉዳይ ላይ አቁሙ። ከወንድሞቻችሁ ጋር እንደዚህ አይነት መመላለስ ቪዲዮ እየቆረጣችሁ አታስቀይሟቸው፣ አትግፏቸው። ቤተክርስቲያን ካህናትና ዲያቆናት ሚስጥራቱን ይፈጽማሉ የውስጡ። የቤተ ክርስቲያን ስብከተ ወንጌል ግን እውነት ለመናገር ዋልታና ምሰሶ ሆኖ ያለው አንድም በሰንበት ትምህርት ቤቱ ነው፣ አንድም በወጣት ማህበራት ባሉት ነው። ለቤተክርስቲያን ተጋድሎ እያደረጉ ያሉት ማህበራት ነው። ይሄ ፈተና በማህበረ ቅዱሳንም ደርሷል፣ የምታውቁት ነው። ማህበረ ቅዱሳን ከቤተ ክህነቱ ይደርስበት የነበረውን መዋከብ፣ ማውገዝ፣ ማግለል በየግቢ ጉባኤ በነበሩበት ሰዓት ላይ የነበረውን የምታውቁት ነው። በጊዜ ሂደት እግዚአብሔርም እየረዳ ሌሎችም እንደዛው ሰንበት ትምህርት ቤት ውስጥም ያለው እንደዛ። ስለዚህ ቤተክርስቲያን ለሁሉም ለሁሉም የሚሰጠውን ሚና ሰጥታለች። ስለዚህ ለሰንበት ተማሪውም፣ ለቴዎሎጂያኑም፣ ለአብነት ተማሪውም፣ ለካህኑም፣ ለዲያቆኑም፣ ለሁሉም ቤተክርስቲያን ሚና ያላት ሰጥታለች። የሚገፋፉበት አይደለም። ስብከተ ወንጌሉ handle የሚደረገው በነ ዮባ ነው፣ በነ ጋዲሳ ነው፣ በነ ዮሐድ ነው፣ በነ አኬ ነው፣ በሌሎች መምህራኖች ነው። የውስጥ አገልግሎት በነ ናቲ ነው፣ በነ መዝሙር ያሬዴ ነው። ደግሞ ሲወጡ ደግሞ እነ ያሬድ የውስጡንም ደግሞ የውጩንም ደግሞ ደርበው at the same time ያግዛሉ። ስለዚህ ይሄ ሁሉ አለ ቤተክርስቲያን ውስጥ በእንደዚህ አይነት ነገር የለም። Please ለምትናገሩት ነገር እናንተም ተጠንቀቁ፣ ይቅርታ ጠይቋቸው ወንድሞች። በጣም feel እንዲያደርጉ ስለሚያውቅ በእርግጠኝነት በቃ ይሄ የመገፋት ስሜት ይፈጥራል። የኔ አለማለትን ስሜት ይሰማል። ይሄ ነገር መቅረት አለበት። እንደው ሌላ ጊዜ በደንብ የምናነሳው ነው እንጂ ስንክሳሩን የሞላው በነገራችን ላይ እኛ የምንጠራቸው ቅዱሳን ስንክሳሩን የ12ቱም ወራት ላይ ያለው እንደው ከፋፍለን የመንፈቅ የመንፈቁም ላይ ስናየው ያለው እውነት ለመናገር ውስጥ ክህነት ተቀብለናል ካልነው ከካህናቱም ከዲያቆናቱም በላይ እውነት ለመናገር ከአረማዊነት የመጡ ከህዝባውያኑ ነው የሚበልጠው። ከአንስታውያኑም ቢሆን ከወንዱም ቢሆን ከሴቶችም ቢሆን ከህዝባውያን ወገን ነው ብዙ ነገር ያለው። ለአባ መቃርስ የተገለጸውም ይሄ ነው፣ የምታውቁት ነው። አባ መቃርስ በሻት በረሃ ላይ ባለበት በቅድስና ላይ ሆኖ ሳለ ግን ያለውን ቅድስና እግዚአብሔርን ሲጠይቅ ከእኔ የሚበልጥ ቅድስና ያለውን አሳየኝ ባለ ሰዓት እግዚአብሔር ያሳየው ጳጳስ አይደለም፣ ካህንም አይደለም፣ ዲያቆንም አይደለም። በከተማ የሚኖሩ ትዳር ይዘው ያሉ ምዕመናንን ነው፣ ያውም ሴቶችን ነው። ከአባ መቃርስ የበለጠ ቅድስና ደረጃ ላይ ያደረሳቸው እግዚአብሔር። ስለዚህ እንደዚህ አይነት ጉዳይ መገፋፋቱን በፍጹም በፍጹም አቁሙ። እነዚህ ወንድሞቻችን ናቸው። ከምንም ከምንም በላይ ነገ የቤተክርስቲያን መዶሻዎች የሚሆኑ ናቸው። እያንዳንዱን የሚፈረካክሱ የሚያጸኑ ወንድሞች ናቸው። ባላችሁበት ኢዮባም ባላችሁበት ነገር እንፈልጋለን። በሙሉ አቅማችሁ ጋዲም፣ ዮሐድም፣ አቡም፣ አኬም በቃ everyone ያላችሁ በዛም side ያላችሁ እነ ታላቁ ምንም ቀሲስ ዲበኩሉንም ሁሉንም እነ መዝሙሬም everyone በቃ የኛ ልጆች ናቸው። እንፈልጋለን፣ ብዙ እንማራለን። ስለዚህ በያለበት ድረስ እናገለግላለን፣ በያለበት እንትን እንላለን። በዛ side ያላችሁ ባካችሁ አቁሙ። ካላቆማችሁ ግን ሊሆን የሚችለው ነገር ምንድን ነው? ቤተክርስቲያን እንግዲህ እንኳን እኛ ስጋውያኑ ይቅርና መላእክቱም በአንድ እጃቸው መስቀል በሌላ እጃቸው ሰይፍ አለ። ስለዚህ እንዲቆም ምዕመናኑን መረበሽ ስለሌለባችሁ፣ ቤተክርስቲያንንም ማወክ ስለሌለባችሁ፣ ቤተክርስቲያን የምንለው አንዱ ህብረቱ ነው። ህብረቱ ደግሞ በሆነ አይነት ብሽሽቅ መቆም ስለሌለበት በዚህ side ቆሞ በዛ side ግን ከቀጠለ እኛም ማድረግ ያለብን መግረፍ ያለበት አካል እንዲገርፍ እናደርጋለን። በአንድም ይሁን በሌላ እንዲያግድ ማለት ነው። በዛ ጉዳይ እዛ ድረስም መዳረስም አይጠበቅብንም። ስለዚህ stop፣ በቃ አቁሙ። በዛ መንገድ ግን ብንሄድ አይጠቅምም። በዛም side ላላችሁ ማለት ነው። ስለዚህ አቁሙ በቃ። እንዳሉት ዲያቆን እስቅያስም ብለዋል፣ ሌላም አለ። ነዋድ ያንን የጻፋችኋትን ነገር እንጠብቃለን፣ ከዛ እናጋራለን። ያንን ነገር ለእናንተም ነፃ መውጣት ይሆናል። በሐሰት የተከሰሳችሁት ነገር ካለ፣ ያላላችሁት ካለ በጽሁፍ የምትገልጹት ነገር ቋሚ ነው። ስለዚህ ይሆናል እናንተ እንጠብቃለን። በዛም ያለውም አለ። እግዚአብሔር ይስጥልኝ። ዮባኔ በጣም ነው የምወድ። ጋዲ፣ አቡም፣ ናቲም፣ መዝሙሬም፣ ዲያቆን እስቅያስም አመሰግናለሁ። የቀረኝ ማን አለ? አኬም ከስር ያለው thank you guys እና እግዚአብሔር ይስጥልኝ። ስናገር ደግሞ እንግዲህ ረገጥ ረገጥ አድርጌ ከሆነ በምሳ ክሳለው ሳገኛችሁ እና ደህና ደሩ።
አንድ ከተማ ላይ ተቀምጠንማ ምሳውን እኮ አቆየኸው። ምን
አለ አለ ጋዲ።
እናመሰግናለን። እግዚአብሔር ያክብርልን።
ምንድን ነው የሚለው ይወስነዋል እኮ ጋዲ።
እ እ?
ምሳው ምንድን ነው የሚለው ይወስነዋል። በሽሮ አንፋታው።
አሁን ምን የፍስክ ዘመን ላይ ነው ያለነው። በምንም ቀን ብንገናኝ የምን ሽሮ ነው?
ያው ምሳ ውስጥ ሽሮ ያካትታል ነዋ ብሮስኪ።
በኋላ ነው የማገኘው።
እናመሰግናለን። ለማንኛውም እግዚአብሔር ያክብርልን።
ሽሮ በልታችሁ ይሄን ያህል የጠገባችሁ ስጋ አብልቶ ደግሞ ትገሉን እንዴ? በበዓለ 50 በጾመ ፍልሰት አገኛቸው አንዳንድ ቆሎ ይዘህ።
ኧረ መች ጠገብን ዲያቆን፣ እንደው እኮ በቸርነቱ ነው ያለነው እኮ። የሚያየን ሰው በሙሉ እኮ በቃ እናንተ ወደ ምንኩስና ነው የምትሄዱት ነው የሚለን እኮ። ምን
አለ እዚህ ሀገር ጥቁር። አሁን መዝሙረ ይናገርና በኋላ
ውይ ያሬዶ አለ ለካስ። እንኳን ደህና መጣህ ያሬድ።
መዝሙረ ቀጥል።
እሺ፣ ሁላችሁም ሰላም ይሁን ለሁላችሁ። ይሄ ሰላምታችን መቼም ስለተመቸን ወይ ቃሉ ደስ ስለሚል አይመስለኝም ሰላም እንባባለው። ሰው በልቡ ቁጣ ይዞ ወንድሙን ጠልቶ እህቱን ጠልቶ ሰላም ይሁን ለሁላችሁ ቢባባል ውሸት ነው። ጌታ ሐዋርያትን በየሄዳችሁበት ሰላም ይሁን በሉ ሲላቸው የእውነት ሰላምታ ነው። የእውነት የማስመሰል አይደለም። በቃ ሰላም ብቻ ይበሉ እነሱ ሰላም በቃ ሁሌም ሰላም ይሁኑ፣ ሰላም በሉ። የሚቀበሏችሁ ሰዎች ተሸንግለው የሚቀበሏችሁ፣ እያላገጡ የሚቀበሏችሁ፣ ከልባቸው የሚቀበሏችሁ፣ ይተውትም ካልፈለጉ ግን እናንተ ብቻ ከልባችሁ ሰላም ይሁን በሉ ይላል ጌታና ሰላም ይሁን ለሁላችሁ። እውነተኛው ሰላም ከኔም ከእናንተ ጋር ይሁን ወንድሞቼ፣ ታላላቅ ወንድሞች፣ መምህራን። አልቆይም። እኔ በጣም እንግዲህ እዚህ ያሉትን ወንድሞቼን ሳውቃቸው ወደ 2-3 ዓመት ሊሆን ነው እና የሚገርም ጊዜ አሳልፈናል። በእውነት አንዳንዴ እንደዚህ ፈተና ሲመጣ ቆም ብሎ ወደኋላ ያለውን ማሰብ ፍቅርን ይጨምራል። By the way ኢዮብዬን ሳግዝ፣ የኢዮብ ያሬድን ሲያግዝ፣ ጋዲሳይን ሳግዝ፣ ጋዲሳ ያሬድን ሲያግዝ፣ በቃ ስንተጋገዝ፣ ደግሞ ስናዝን፣ ደግሞ ስናለቅስ፣ ደግሞ ስንስቅ እዚህ ደረስን። በዚህ ሁሉ ውስጥ ክብሩ የሚገለጥ የነበረው እግዚአብሔር ነው። በዚህ ሁሉ ውስጥ ኃጢአታችን ተደብቆልን ሲደምቅ ሲታይ የነበረችው ቤተ ክርስቲያን ናት። በዚህ ሁሉ ውስጥ የኛ ክፋት፣ የኛ አለመታዘዝ፣ የኛ በቃ ይሄ ምስቅልቅል ያለው ህይወታችንን በሚገርሙ ቃላቶች እግዚአብሔር አንደበታችን ላይ ያስቀመጠ የሸፈነልን እግዚአብሔር ነው። ስለዚህ ዛሬ ምን ሆንን ስንል ትናንቱን አላየንም። በቃ ትናንት አልፈን የመጣ ነው ነገር ነበር። ፍቅር አለ፣ ትህትናው አለ። አንተ ትብስ ወንድሜ፣ አንቺ ትብስ እንባባላለን። ታውቃላችሁ በጣም ያም በቃ እና አንዳንዴ እንደዚህ ሲሆን እውነቴን ነው የምላችሁ፣ በቃ ወደኋላ ተመልሶ ያን ዘመን ማሰቡ በጣም ያበረታል፣ እንደ አዲስ ያበረታል፣ በደንብ ያበረታል። እኔ እንግዲህ ያው በዚህ 2 ሳምንቶች ጸጥ ማለትም መርጫለሁ። ከሁለት ምክንያቶች ጸጥ ብያለሁ። ሶስተኛው ስራ ነው። ስራ በጣም busy ሆንኩኝ እውነቱን ለመናገር እና travel ም አደርጋለሁ፣ ከተማም እወጣለሁ፣ ከዚህ ከአሜሪካም አንዳንዴ እወጣለሁ። እሱ ነው። ሌላው ግን ምንድን ነው፣ በውስጥ ቅድም ዲያቆን ሕዝቅያስ ዘፋኞች ያሏቸው አሉ። ይመጡና ያሬድ ከየት ወገን ነህ? ያሬድ ከየት ወገን ነህ? ያሬድ ወገንን ለይ እንጂ፣ ያሬድ ህብረትን ለይ እንጂ የሚሉ ሰዎች አሉ። በጣም አፈርኩ፣ አዘንኩም። ለካ ይሄን አይነት ትውልድን ያፈራ ነው። ለካ ይሄን አይነት ተከታይን ያፈራ ነው። ቤተክርስቲያን የሚከተል ሳይሆን ለካ ያሬድን የሚከተል፣ ኢዮባን የሚከተል፣ ዲያቆን ሕዝቅያስን የሚከተል ሰው ነው ለካ። ምክንያቱም ከየት ወገን ነህ? ልክ እኛ ስንጋጭ እኔ አስተማርኩት፣ እናንተ ያስተማራችሁት ሰው ምን አለ? ከየት ወገን ነህ? በጣም ያሳፍራል። በቃ በዜሮ ነው የተባዛው ሁሉ ነገር። ስለዚህ እነዛን ሰዎች ለወንድሞቼ ላይ እንከን እንዳያገኙ፣ ወንድሞቼ ላይ ያሬድ እኮ እንዲህ ነው። እኔ ታውቃላችሁ አላውጣም። እኔ እየወጣው ሚዲያ ላይ የማወራው ሰው አይደለሁም። እንዲህ ተሰደብኩ እንዲህ ተባልኩ እያልኩ ማወራ ምናምን ሰው አይደለሁም። ምክንያቱም ምንም አይመስለኝም። ምንም። አሁን ይህን የምነግራችሁ ለምንድን ነው? እንዲያበረታችሁ ስለምፈልግ ነው። ውጊያው ምን ያህል ከባድ እንደነበር፣ ያመጣነውንም እንዲያው አንዳንዴ ውጤት የዘራ ነው ምንድን ነው የሚለውንም ማወቅ ስላለብን ነው። እና ስለዚህ ምን ማድረግ ጀመርኩኝ? እናንተ ትተኛላችሁ ማታ ማታ፣ ምክንያቱም እናንተ አላችሁ። ከዛ ልክ live ሲዘጋ ቤቶች ይከፍታሉ ታውቃላችሁ። ወይ በዚህ በኩል ያለውን ወንድሞች ትምህርታቸውን የሚደግፍ፣ በዛ በኩል ደግሞ ወንድሞችን የሚደግፍ። ስለዚህ እኔ ደግሞ ምን አደርጋለሁ? ገባና መሀል ነው፣ እነዚህ ለወንድሞቻችን ናችሁ። እንዲሁም ከቻላችሁ ሁላችንም አንድ ላይ አድርጋችሁ ቪዲዮ ስሩ። ሁላችንም አንድ ላይ አድርጋችሁ ፎቶ ስሩ። አንድ single out አድርጋችሁ ብቻ አትስሩ። በቃ ሁሉንም ግድ የላችሁም እናንተ በፍቅራችሁ ስበሩን እያልኩ ማታ ማታ ደግሞ እኔ እሰራለሁ እናንተ ስተኙ። እኔ በቃ ለማጣበቅ እሞክራለሁ። በውስጥ ግን የሚጻፍልኝ፣ በውስጥ የሚላኩ screenshot ኦች፣ ስድቦች ምናምን really እኔ በቃ ማለት ምንድን ነው ውጤቱ? በቃ እግዚአብሔር በዚህ ይደሰት ይሆን? ምንድን ነው እግዚአብሔር በቃ ቆም ብለን እግዚአብሔር እየተደሰተ ይሆን የሚለውን አላየንም። እውነቱን ለመናገር በቃ እኔ ያልኩት ነገር ቤተክርስቲያን ብላለች፣ ስለዚህ ትክክል ነኝ ነው ምን ነው ሁላችሁም ትክክል እኮ ናችሁ። By the way እዛም ሁሉም ሰው ትክክል ነው። ምክንያቱም ቤተክርስቲያንን ናፍቆት ነው፣ ፍቅር ነው። ግን ያልገባን ነገር ምንድነው? ቆም ብለን እግዚአብሔር ግን እየተደሰተ ነው በዚህ አላልንም፣ ማናችንም አላልንም። ምክንያቱም የእግዚአብሔር መደሰት በእውቀት እንዳልሆነ ታውቁታላችሁ። እዚህ ያላችሁ በእውቀት አይደለም እግዚአብሔር የሚደሰተው፣ እውቀታችን በኋላ የሚመጣ ነገር ነው። እዚህ የዲቁና ሹመት ላይ የተቀመጣል መጽሐፍ ቅዱስ ላይ። እኛም ያው ዲቁና አንድ ሰው ሲቀበል መስፈርቶች አሉ እና የሚገርመው ነገር እውቀት የመጀመሪያ አይደለም። እውቀት የመጀመሪያ አይደለም። እውቀቱ የሆነ በጣም ወደ ወይ አምስተኛው ወይ ስድስተኛው መስመር ላይ ነው ያለው። የመጀመሪያው ትሁት የሆነ፣ የሚታዘዝ፣ ሊያገለግል ዝግጁ የሆነ፣ ዝቅ ብሎ ሊላላክ፣ ሊላላክ ነው የሚለው። ምክንያቱም ዲቁና ማለት መላላክ ስለሆነ ሊላላክ ዝግጁ የሆነ፣ የተመሰከረለት፣ በባህሪው በጸባዩ የተመሰከረለት። እኔ ዲቁና ክህነት ስቀበል ኢትዮጵያ ቤተሰብ ራሱ ቤተሰብ ጋር check ተደርጎ፣ እናት አባት check ተደርጎ፣ ጎረቤት check፣ በጣም ብዙ ነገር አለው። ለምን እውቀትና እንደውም በጣም በሚገርም መልኩ ብቀድስ ምን ቅዱስ ጳውሎስ እንዳለው ነው። በመላእክት ልሳን ብናገር፣ ይሄን ባወርደው፣ ያን ባረገው፣ ታምር ብሰራ፣ በጨርቁ ድውይ ቢፈውስ፣ ምን ከሌለው ግን ከንቱ ነው። ፍቅር ከሌለው ግን ከንቱ ነው። አሁን ጥላቻ አለብን እያልኩ አይደለም። እሱን እያንዳንዳችሁ ልባችሁ መመርመር ነው ከኔ ጭምር። ስለዚህ እግዚአብሔር ይደሰታሉ የሚለውን አላየንም ነበረ። አሪፍ ነገር ነው። By the way እኔ እንደዚህ ግርግር ሲፈጠር አልከፋም። ሁሌም እንደምለው ምንድነው ለበጎ እንለውጠዋለን። እኛ ያታግለናል። በጣም እየታገልን ነው። ለምን? እየበረታን ስለሆነ። ሰነፍ የሆነ ሰው ምንም አይወራበትም። ምንም ቁጭ ያለ ሰው አይወራበትም። ስለሰራችሁ ነው ወንድሞቼ ብያችኋለሁ። ባለፈው ታገሱን፣ ታገሱን፣ ታገሱን እያላችሁ ነበረ። ስለዚህ ዝምታ መረጥኩ ማለት ነው እኔ። ሌላው ዝምታ ለመረጥኩ ቤተክርስቲያንን እንስማ ተባለ አይደለ? በቃ ዙም ላይ ቴሌግራም ላይ ሁላችንም በቃ ይህን ነገር ተዉት፣ ቤተክርስቲያን መልስ ትስጥ ተባለ። ስለዚህ እኔ የአባቶቼን ቃል ጠብቃለሁ። ስለዚህ ዝም አልኩ ማለት ነው። በቃ ዝም አልኩ። ስገባም ሰላም ብያችሁ ነው የምወጣው። ታዘባችሁ ከሆነ ታላቁ ጋርም ስገባ ወንድሜ ነው፣ የቤተክርስቲያን ልጅ ነው፣ በጣም ታላቅ ወንድሜ ነው። እናንተ ጋርም አግኝቼ ትናንት ነው ከትናንት ወዲያ ስገባም ሰላም ብያችኋለሁ። በቃ ለምን የማንም ወገን አይደለሁም። እኔ ወገኔ ቤተክርስቲያን ናት፣ የማንም ወገን አይደለሁም። ስለዚህ ዝም በል ስላሉኝ አባቴ የጴጥሮስና የጳውሎስ ክህነት የያዙ አባት ማንም ይሁኑ ቀሲስ ስለማውቃቸው ስለምወዳቸው ብቻ አይደለም፣ ክህነቱን ስለማከብር እሺ ብዬ ታዝዤ ቁጭ ብያለሁ። መናገር እችል ነበር፣ እችላለሁ። ቤቴን ከፍቼ ኢንተርኔት አለኝ አለኝ፣ ስልክ አለኝ አለኝ፣ መክፈት እችላለሁ። ምን ችግር አለው? ግን ቤተክርስቲያን ትጠቀማለች። ግን በዚህ ክርስቲያኖች ይጠቀማሉ። ግን በዚህ ምስኪን ህዝቦች፣ ምስኪን ምንም የማያውቁ ገና ሚስጥረ ስላሴን በቅጡ ያልተረዱ፣ ሚስጥር ለምን ተባለ የተደበቀ ነው ማለት ነው ብለው ገና የሚረዱ ወንድሞች እናቶች ላይ confusion መፍጠር ነው። ስለዚህ ምን አልኩ? በቃ ዝም፣ በቃ ጸጥ ጸጥ፣ እየሰማው ጸጥ። ለምን ቤተክርስቲያኔ የምትመልሰው ነገር ስላለ። የመጨረሻው ምን እያደረጋችሁ ነው ታዲያ? በዚህ ውስጥ እነ ዮብዬ እነ አኬ ሁሉም የአቅማቸውን ወጥተው በመናገር እየገለጹ ነው። ታላቁ ወንድማችን፣ ሌሎችም ወንድሞቻችን የአቅማቸውን እየሞከሩ ነው። ሁሉ ለቤተክርስቲያን defend የሚያደርገው አንድም ሰው ሽሮ በርበሬ የጎደለብኝ፣ እቃ የጠፋብኝ፣ ማማሰያ የተሰበረ ያለ አልሰማችሁ። ሁሉም ለቤተክርስቲያን ገዶት ነው እንዲህ የሚሆነው። ስለዚህ ትክክል ናቸው። በቃ በየመንገዳቸው በቅናታቸው ትክክል ናቸው። Okay ዳኛ ማናት? አሁን ያሬድ አይደለም ዳኛ፣ ዲያቆን ሕዝቅያስ አይደሉም ዳኛ፣ አኬም አይደለም፣ ታላቁም አይደለም። ዳኛ ማን ነው? የመጽሐፍቷ ባለቤት ቤተክርስቲያን ናት። ስለዚህ ቤተክርስቲያን ትመጣለች ማለት ነው። አሁን ደስ የሚለው ነገር እያንዳንዳችሁ ያላችሁት ነገር ሊቃውንቱ ጉባኤ ደርሷል። ይህን እርግጠኛ ነኝ የምነግራችሁ። ሊቃውንቱ ጉባኤ ደርሷል። አባ ገብረ ኪዳን ጋር ሳይቀር ደርሷል። እሱን ዛሬ confirm አድርጌያለሁ። አንዳንድ ነገሮች ደርሷል። ማህበረ ቅዱሳን ጋር ደርሷል። የትምህርት ክፍል ጋር ዝግጅት እያደረጉበት ነው፣ ፕሮግራም ሊሰሩበት። ብዙ መምህራን ሊቃነ ጳጳሳት ጭምር ደርሷል። በጣም ብዙ feedback ያለው ምንድን ነው? እነዚህ ልጆች እየበረቱ ነው። እነዚህ ልጆች እያነቡ ልጆቻችን ደረሱልን። በቃ ለዚህ ነው እንደዚህ የሆኑት። ችግር የለውም። ደግሞ መታረሙን ደግሞ አሁን ቤተክርስቲያን ደግሞ እንዲህ ነው ስትል ሁሉ ነገር ይስተካከላል። እንኳን አነበቡ እንኳን በረቱ ነው የብዙዎቹ። የሚያስደነግጥ አዳዲስ ነገር ሰምተዋል። Of course ሰምተዋል። ምንም አልደብቃችሁ። በጣም የተደነቁ ይሄ ትንሽ የቤተክርስቲያን ድምፅ አይደለም ትምህርት አይደለም የተባለም አለ። ሲመጡ ይነግሯቸዋል እሱ። እኛ ግን ስራ እየሰራን ነው። ቲክቶክ ላይ ወጥተን አላወራንም። ቤት ከፍተን አላወራንም። ስለዚህ ምንድን ነው የመረጥነው? እኔ መምህር ሕዝቅያስ፣ የቀሲስ ቴዎድሮስ፣ ሌሎችም አሉ። ኢትዮጵያ ያሉ መምህራንን ሊቃውንትን የቴዎሎጂ መምህራንም እና ደግሞ የጉባኤ ቤት መምህራንም የብሉይና ሐዲስ የተመሰከረላቸው እነሱን ሁሉ gather አድርገን plane ticket ለሚያስፈልገው ስፖንሰር እስከ ማድረግ ድረስ መምህር ሕዝቅያስም እኔም መምህር ሕዝቅያስ ነው እንዲሁም ይህን ብዙ ሀሳብ የሚያስቡት እዛ አባ ገብረ ኪዳን ጋር ለመሄድ በመኪና ስለማይመች በ plane ticket ተቆርጦላቸው የሚሄዱ ቀሲስ ቴዎድሮስን እንኳን እንዲሄዱ አስገድጃቸዋለሁ። ይኸው ልንገራችሁ እንግዲህ ቀሲስ ቴዎድሮስ እንዲሄዱ ማለት ነው። ምክንያቱም በቃ እነ ዮሐድዬ እነ ማናቸው አንትሽ መንገዱ ጥሩ አይደለም፣ ስለዚህ ወጣትነትም አለ ነው ብዙ ገና ትዳር ያላዩ በጣም ድንቅ ድንቅ ወጣቶች ናቸው። ስለዚህ ቀሲስ ቴዎድሮስን ነገርኳቸው። እነሱ ወጣቶች ናቸው፣ ትዳር ገና አላዩም። ቀሲስ እርስዎ ደግሞ ትዳር አይተዋል፣ ብዙ ነገር አይተዋል።
በቃ ሰማዕትነትም ከመጣ ይሂዱ አልኳቸው። እውነቴን ነው የምላችሁ። እሺ ነው ያሉት። እሺ እንዴ ከዚህ በላይ እኮ አገልግሎት የለም ያሬድ ነው ያሉኝ። ይሄ ሁሉ ነገር የተሰራ ነው። Okay። ስለዚህ በጸሎት ሁሌ የምናገረው ምን ነበረ? ለሁሉም ይህን 2 ሳምንት በጸሎት አግዙን፣ በጸሎት አግዙን፣ በጸሎት አግዙን። በቃ ተውት፣ ቤት ከፍታችሁ እስቲ እንጸልይ ዛሬ በሉ ብዬ ብዙ ቦታ ተናግሬያለሁ። ቤት ከፍታችሁ ዛሬ profile አድርጋችሁ የሁሉንም ወንድሞቻችንን ፍቅራችሁን ግለጹላቸው፣ ስማችሁን እየጠራችሁ። እኛ ግን ስራ እየሰራን ነው። ፍቅር ከሌለበት የሚሰራው ጸሎት ከሌለበት ዋጋ የለውም። ስለዚህ ወንድሞቼ ለእናንተ አሁን የምነግረው ምንድን ነው? አሁን ከመተኛታችሁ በፊት ጸሎት አድርጉልን እባካችሁ። Okay፣ ጥለነው እንሄዳለን። ይሄን ሁሉ አንድ መረዳት ያለብን ነገር ከኛ መሀል ዛሬ ሞቶ የሚያደርሰው ሊኖር ይችላል። አላቅም። እግዚአብሔር ይጠብቀን። በቃ ቀረ። አያችሁት? አልነው አልነው አልነው። በቃ ብንጠራ ዛሬ ንስሐ ሳንገባ ወንድሜን ሄጄ እግሩ ላይ ወድቄ እምባዬን ሳላፈስ ያሳዘንኩትን የበደልኩትን ወንድሜን አባቴን ሄጄ አባቴ ይፍቱኝ ሳልል ይቅር ይቅር በለኝ ወንድሜ ሳልል ብትጠሩ ዛሬ ከእናንተ መሀል እኔ ብጠራስ እንዲሁ እውነት ክርስቶስ ፊት ስንደርስ ጎበዝ ጋዲሳ አንተማ እንዲህ ብለልኝ you think እንደዛ ይለናል። ጎበዝ ያሬድ፣ ጎበዝ ታላቁ አይላችሁም፣ አይለንም። ልባችን ሲመረመር ፍቅር ወንድምን ይቅር ብለሃል ወይ? ከወንድም ጋር ያለውን ነገር በልብህ ያለውን ጥቁሯን ትንሿን ነገር ፈትሃል ወይ ነው ክርስቶስ የማይብን። ስለዚህ አሁን ከዚህ ስትወጡ ከመተኛታችሁ በፊት ከተቻላችሁ የሁሉንም ስም እያነሳችሁ የክርስትና ስማቸውን ስለማታውቁ እንዲያው በዓለም ስማቸውም እየጠራችሁ በቃ እኔ ከእናት ከአባቴ ምን ተማርኩ ተናግሬ ላቁም። እናትና አባቴን የለቅሶ ዕለት አይታችኋል ሁላችሁም ምን ያህል ያረጁ እንደሆነ። ጸሎት ሲያደርጉ ጸሎት ክፍላቸው እገባለሁ ሁል ቀን እና ጸሎት ሲያደርጉ ስም ይጠራራሉ እና ጠብቅልኝ ትላለች እሷ። ጠብቅልኝ፣ ባለቤቴን ጠብቅልኝ፣ ረጅም እድሜ ስጥልኝ፣ ከእኔ ዘመን ቀንሰ ለእሱ ስጠው ትላለች። እሱም እዛው አጠገቧ ነው እንግዲህ ተያይዘው፣ እባክህ እሷን ረጅም እድሜ ስጥልኝ፣ እኔ ልቅደም ከእሷ ይልቅ፣ እሷን ባርክልኝ፣ እሷን ጤና ስጥልኝ፣ የእሷን በሽታ እኔ ልሸከም። የእነሱን ጸሎት ነው የምነግራችሁ። ይኸው ስንትና ስንት ዓመታቸው አሉ በትዳር ተጋጭተዋል፣ ተጣልተዋል እኮ በቃኝ ያለችበት ጊዜ ትዝ ይለኛል እናቴ። ግን look ዛሬም ጸሎት ይዳረጋሉ። እስቲ ጎበዝ ከሆናችሁ ጸሎት አድርጉ። እውነት ክርስትና ገዷችሁ ከሆነ፣ እውነት ቤተክርስቲያን አፍቅራችሁ ከሆነ ፍቅራችሁ የሚገለጸው ጸሎት በማድረግ ነው። ለፈተናችሁ ለያሬድ፣ ያሬድ ከሆነ ፈተና ያደረገባችሁ ቁሙ፣ ጸልዩለት። ጋዲሳ የኔ ፈተና ሆኜ ጸልይልኝ። ዲያቆን ናታኔም፣ ዲያቆን ቴዎሲስ፣ ዲያቆን ከሆንክ አላውቅም፣ ዲያቆን እየመሰልከኝ ስለመጣ ነው። እኔ እሑድ ዕለት በእንባ ነው እግዚአብሔርን የጠየቅኩት። በምቀድስበት ሰዓት በእንባ እግዚአብሔር ሆይ መልካም ነገር አሰማን፣ ወንድሞቼን ሰብስብልኝ፣ ከዚያ አታስወጣብኝ፣ ለያቸው ከፍ ብለው አድገው መምህራን ሆነው መስቀሉን ይዘው ወደ ክህነቱ መጥተው ደግሞ ወደ ክህነቱ መምጣት የማይችሉት ደግሞ ወንጌልን እየመሰከሩ ከዚሽ በረታ አታስወጣቸው። ይሄ የዕለት የዕለት ጸሎታችን ነው። እናንተ ስለምትናገሩት ይወጣላችሁ ይሆናል። እኛ ግን በውስጥ በጣም ብዙ መከራ እያየን ነው። ስለዚህ ወንድሞች አሁን ከመተኛታችሁ በፊት አሁንም ራሱ በቃ ጸልዩ። ታላቁ ጅብሪን አግኝቼው እግሩ ላይ ወድቄ ብላችሁ አስቡ። ቆራጡ ነው። ልክ እንደ ጠፋው ልጅ አስቡ። በቃ አባቴን ሄጄ እግሩ ላይ ወድቃለሁ፣ አይገባኝም እለዋለሁ። በጣም ብዙ ጊዜ ሞክሬያለሁ እንደዚህ ላስታርቃችሁ፣ ላስማማችሁ። እኔ ቤትም ተገናኝተናል፣ ትዝ ይላችኋል። እኔ በጣም አምናለሁ በይቅርታ በጣም። ሌላው ሌላው ሁለተኛ የሚመጣ ነገር ነው። ምክንያቱም ሞት ይመጣል፣ ሞት ይመጣል፣ ትሞታላችሁ። ይሄ ቁንጅና፣ ይሄ ጥንካሬ፣ ይሄ ወጣትነት አይቀጥልም። ትሞታላችሁ፣ እሞታለሁ። ምን ይዘን ነው ጌታ ጋር የምንሄደው? ባለፈው በነበሩ አገልግሎቶች እያገለገልን ብንሞት አይቆጨኝም ነበር። ምክንያቱም አቤት ፍቅራችን፣ አቤት ደስታችን፣ አቤት እንባችን፣ አቤት ዝማሪያችን፣ አቤት መወዳዳችን። አሁን ግን ባለው እፈራለሁ፣ እፈራለሁ። አሁን ዛሬ አንድ ሰው ቢጠራ ከኛ መሃል ረስታችሁታል እንደምትሞቱ፣ ረስታችሁታል ጥላችሁት እንደምትሄዱ ረስታችሁታል። ዝቅ ብላችሁ እንደ ክርስቶስ እግር ማጠብ እንዳለባችሁ ረስታችሁታል። ይሁዳ ጌታን አሳልፎ እንደሚሰጥ ጌታ እያወቀ እግሩን ያጥበው ነበር። ይህን አስባችሁታል? ጌታ ይሁዳ አሳልፎ እንደሚሰጠው እያወቀ ዝቅ ብሎ የይሁዳን እግር አጥቧል።
በቃ ዝቅ በሉ። አሳልፌ ብሰጣችሁም ዝቅ በሉ፣ ግድ የላችሁ። ከታላቁ ጅብ ጋርም ይሄን ያወራ ነው። ረጅም ሰዓት አውርቼዋለሁ። በጣም ረጅም ሰዓት ከትናንት ነው ከትናንት ወዲያ አውርቼዋለሁ። እዛም እዚህም የምለውን ነው የምነግራችሁ ያለሁት። ሰይጣን ይፈር፣ ነፍሳችን ትመለስ፣ ወደ ቀድሞ ነገር እንመለስ። ቤተክርስቲያን መታ ያሬድ አቁሙ እገሌ አቁም ማለቱ አይቀርም ካላረፍን። የዛን ሰዓት ያ ሁሉ ዝና ያ ሁሉ ጭብጨባ ጸጥ ይላል፣ ጭጭ ይላሉ ነገር። ስለዚህ አሁን ስትወጡ ጸሎት አድርጉልን ለማለት ነው። አንድ ደቂቃ ብዬ ብዙ ሰዓት አወራሁባችሁ፣ ይቅር በሉኝ። እግዚአብሔር ከኔም ከእናንተ ጋር ይሁን። ወደ ልባችን ይመልሰን። እግዚአብሔር ደግሞ ነገ ብርሃንን ሰጥቶን እድል ሰጥቶን ወንድሞቻችንን አፍቅረን ወደን ከልባችን ያለውን ነገር አውጥተን ወደ ክቡር ስጋ ወደ ክቡር ደሙ ደርሰን የሁሉ ነገር ማሰሪያው ክቡር ስጋ ክቡር ደሙ ነውና በዛ ታትመን እናንተ የአባቴ ብሩካን ኑ የሚለውን የጌታን ያን የሕይወት ድምፅ እንድንሰማ፣ አላቃችሁ የሚለው የሚያስፈራው ድምፅ እንዳንሰማ፣ እናንተማ አውቃችኋለሁ፣ በፍቅራችሁ፣ በእምነታችሁ፣ በትጋታችሁ፣ በፍሬያችሁ አውቃችኋለሁ የሚለውን መልካሙን ድምፅ እንድንሰማ እግዚአብሔር ይርዳን። ሁላችሁንም ወዳችኋለሁ። እግዚአብሔር ሁሉ ነገር ያስተካክላል። ከታች ያላችሁ ምዕመናን ሁሉ ይኸው challenge ኡን አሁን የምናገረው አለው። የሁሉንም ቪዲዮ ስሩና እስቲ ወንድ ከሆናችሁ ሁላችሁም ቪዲዮ ሰርታችሁ ከነገ የሁሉንም የሆነ የግለሰብ የግለሰብ ያደረጋችሁ ሰዎች አቁሙና እሱን የሁሉንም ፎቶ አንድ ላይ አድርጋችሁ የሁሉንም ቪዲዮ እየሰራችሁ በፍቅራችሁ ሰይጣን እናሸንፍ፣ ቤተክርስቲያን ደግሞ አጉልተን እናሳይ። ቤተክርስቲያን የምትደምቅበት ሰዓት ነው። በነገራችን ላይ ትመጣና ራስነቷን ዳኝነቷን ሁላችሁም የፈለገ ብንል ማዕከልን መሰብሰቢያ እንዳለን፣ ታዛ እንዳለን፣ እረኛ እንዳለን ደግሞ ለዓለም ሁሉ የሚመሰከርበት ለበጎ የሆነ ፈተና ነው እና እግዚአብሔር ቤተክርስቲያናችን ይጠብቅልን፣ እኛንም በተማርነው ነገር ያጽናን። እኔም ካስቀየምኳችሁ ወንድሞቼና እህቶቼ እዚህ ያላችሁ ሁላችሁንም ኪዳነ ማርያም እያላችሁ እግዚአብሔር ይቅር እንዲለኝ ለምኑልኝ። እግዚአብሔር ያክብርልኝ።
ቃሎት ያሰማልን ዲያቆን።
ቃለ ሕይወት ያሰማልን። መዝሙረ በጣም እግዚአብሔር ይስጥልን። አሁን ይጠቅለልላቸው። ነገ ደግሞ ነጋዴም ከስራ እንዳይባረሩ ተኝቶ desk ላይ የሚገርማችሁ የመጨረሻው ትምህርት የጋዲ ነበረ።
አዎ፣ በጸሎት እንዝጋው።
ሉተርና መሐመድ የተመሳሰሉበት፣ ቢራ መጠጣት እንደሚያበረታታ፣ ብዙ ሴቶች እንደሚፈቅድ እሱን እየተናገረ ነው። ከዛ ርዕስ ነው ወደዚህ የመጣ ነው እና
ዲያቆን ወደ ቀደመ ነገራችን ብሎ ይጀምራል። የነገ ርዕሱ ወደ ቀደመ ነገራችን ብሎ table talk ላይ እልባት አስቀምጦ ነው ያለው። እሱን ይገልጣል ነገር።
ያ እሱ ትምህርት ላይ በጣም እንትን ተብሎ እንዴት ወደዚህ እንደመጣን ስላልገባን ነው። ለማንኛውም መዝሙረ እባክህ እንደው ዛሬ ይዘመርበት፣ ቤቱ መዝሙር ይዘመርበትና ጸሎት እናርግላችሁ።
እሺ፣ አይ ቆይ፣ አሁን ሌሊትም ስለሆነ እንቅልፋቸው መተኛት ስላለባቸው ዲያቆን ናታኒምም በጸሎት ይዘጋና ሰብሰብ ብለን ደግሞ እንዘምራለን። ነገም ከነገ ወዲያ ዲያቆን ያው በጣም ደክመዋል፣ ሰውም ደክመዋል እና እርስዎ በጸሎት ይዝጉልን እና እንደሱ እናደርግ መልካም ነው።
በዛው እኔ መንገድ ላይ ነኝ። እንትን በል ልጆች እያባረርኩ ነው። እኔ በጸሎት ስጋ።
እሺ፣ አንድ የመጽሐፍ ስማችሁን የሁላችሁንም ልጻፍና እዚህ guest ላይ ያላችሁትን ወይም ትነግሩኛላችሁ። በቃ እሺ፣ ጠይቃቸዋለሁ መሀል ላይ። እሺ፣ ሁላችንም ለጸሎት እንዘጋጅ። ገጻችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በሰላም አስመሽተህ ለዚህ ሰዓት ስላደረስከን እናመሰግናለን። ቀናችንን ባርከህ በሰላም ስላገናኘን እናመሰግንሃለን። ቀሪው ዘመናችን አንተ ባርክልን። አምላካችን እግዚአብሔር በልቦናችን ያለውን ቁጣም ካለ፣ በልቦናችን ያለው አንተን ደስ የማያሰኝ ነገሮች ካሉ ከልቦናችን እንድታወጣልን፣ አንተ ደስ የምትሰኝበትን የአባቶቻችንን የቅዱሳኑን ፍቅር፣ ትህትና፣ ዝቅ ማለትና የእውነት ፍቅር፣ የእውነት አገልግሎት፣ ንጹሕ የሆነች አገልግሎት፣ ንጹሕ የሆነች መስዋዕት የምንሰዋበትን እምነት፣ ጥበብ፣ ማስተዋል እንድታድለን፣ ቅዱስ ፈቃድ ይሁንልን። የአንደበታችን ቃል ከልቦናችን ጋር እንዲስማማ እንዲገናኝ እንድትረዳን ቅዱስ ፈቃድ ይሁንልን። ወንድሞቻችን ጠብቅልን። በዚህ እያገለገሉን ያሉትን ወንድሞቻችንን ሁሉ በፍቅር በሰላም በጤንነት ጠብቅልን፣ በጸጋ ጠብቅልን። አምላካችን እግዚአብሔር በማዕከላችን ገብቶ ሊለያየን ሊከፋፍለን ያሰበውን ጥንተ ጠላት ዲያብሎስን አንተ በቸርነትህ አንተ በጠባቆትህ እረኛችን መልካሙ እረኛችን አንተ ነህና ይህን ተኩላ በጎቹን ሊበትን በጎቹን ሊወስድ የሚተጋውን እንደሚያጎራ አንበሳ እንደሚያገሳ አንበሳ በዙሪያችን ዕለት ዕለት የሚዞረውን ዲያብሎስና ሰራዊቱን አጋንንቱን ሁሉ አቤቱ አንተ በቸርነትህ በጥበቃትህ ድል እንድታረግልን ድል የምናረግበትን የምንረግጥበትን በአጋንንት ላይ የምንረማመድበትን እምነት እንድታድለን እሳት የሆነች የቅዱሳኑ ጸሎት እንድትጠብቀን እንድታጥረን ቅዱስ ሚካኤል ቅዱስ ገብርኤልን በዙሪያችን እንዲከቡልን እንዲከቡን እንዲሰፍሩልን እንድትረዳን ቅዱስ ፍቃድ ይሁንልን። አምላካችን እግዚአብሔር በሰላም ያስመሸን፣ ሰላም አሳድረን። እኔ ደካማ መሆን ባሪያ ኃጢአተኛ ወራዳ መሆን ባሪያን ኪዳነ ማርያምን ዲያቆን ስሞትን ይንገሩኝ።
ተክለ ወልድ።
ወይ በስላሴ ጋዲሳ።
ወልደ ሚካኤል።
ወልደ ሚካኤል ቴዎሲስ።
ተክለ ወልድ።
ተክለ ወልድ። ዲያቆን ናታኔ።
ክንፈ ገብርኤል።
ክንፈ ገብርኤል። እንዲሁም ሌሎችም ወንድሞቻችንን በዚህ መሀል ያሉትንም ያልተገኙትንም ሁሉ በየስማቸው አቤቱ ምሕረትን ቸርነትን ይቅርታ እንድታደርግልን በደላችን እንዳትቆጥርብን የንስሐ ዘመን እንድትሰጠን አገልግሎታችን እንድትባርክ ለአንዳችን ለአንዳችን በጸሎት በፍቅር እንድንተሳሰብ እንድትረዳን አቤቱ አምላካችን በአገልግሎታችን ሁሉ አንተ ከፊታችን እንድትቀድም አንደበታችንን ለአንደበታችን ጠባቂ መላእክት እንድታቆምልን አቤቱ ማስተዋል እንድታድለን ጥበብ፣ ሚስጥር፣ ትዕግስትን፣ የዋህነትን፣ ገርነትን፣ ቸርነትን፣ ፍቅርን፣ ይቅርታን፣ ትህትናን በአገልግሎታችን ሁሉ እንዲጨመሩልን እንዲበዙልን እንድትረዳን ቅዱስ ፈቃድ ይሁንልን። የልቦናችንን መሻት ሁሉ አንተ ፈጽምልን። እያወቅን በድፍረት ሳናቅ በስህተት ያስቀየምናቸውን ወንድምና እህቶቻችንን አቤቱ ይቅር እንድትለን እነሱንም ይቅር እንድትላቸው ሁላችንም በፍቅር በአንድነት በመስማማት እንድናገለግል ቅዱስ ፍቃድ ይሁንልን። ሰላም ያስመሸን፣ ሰላም አሳድረ የነገ የብርሃን ባለቤቶች አርገን ለይቅርታ ለፍቅር ለንስሐ አዲስን ቀን አዲስን ዕድሜ ነገን ደግሞ ወደ በእድሜያችን ላይ እንድጨምርልን ያጠፋነው እንድናስተካክል የበደልነውን እንድንክስ ይቅርታ እንድንጠይቅ ወደ ቃልህ ወደ ቀድሞ ብርታት እንድንመለስ እድሜንና ዘመንን እድል እንድትሰጠን እንድትፈቅድልን ቅዱስ ፍቃድ ይሁንልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋራ ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ይቅር ይለን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። ፍቅር ሰላምን ለእኛ አብዛልን፣ ፍቅር ሰላምን ለእኛ አብዛልን፣ ጥላቻን በቀልን ከእኛ ርቅልን፣ ጥላቻን በቀልን ከእኛ ርቅልን፣ ፍቅር ሰላምን ለእኛ አብዛልን፣ ፍቅር ሰላምን ለእኛ አብዛልን፣ ጥላቻን በቀልን ከእኛ ርቅልን፣ ጥላቻን በቀልን ከኛ ርቅልን። መስዋዕተ አበው ዕጣነ ዘካርያስ የተቀበልክ አምላክ፣ መስዋዕተ አበው ዕጣነ ዘካርያስ የተቀበልክ አምላክ የእኛንም ተቀበል ውዳሴና ጸሎት፣ የእኛንም ተቀበል ውዳሴና ጸሎት። እንደ ዓይን ብሌን የምትጠብቀን ከክፉ መከራ ሰውረህ ያዳንከን፣ ለቀደሙት አበው በገባኸው ቃል ይህንን ምስጋና ጌታ ተቀበል። መስዋዕተ አበው ዕጣነ ዘካርያስ የተቀበልክ አምላክ፣ መስዋዕተ አበው ዕጣነ ዘካርያስ የተቀበልክ አምላክ የእኛንም ተቀበል ምስጋናና ጸሎት፣ የእኛንም ተቀበል ምስጋናና ጸሎት፣ የእኛንም ተቀበል ምስጋናና ጸሎት፣ የእኛንም ተቀበል ምስጋናና ጸሎት። ጸሎታችን ይቀበልልን።
ዝማሬ መላእክት መዝሙረ በጣም እግዚአብሔር ይስጥልን።
ሰላም ያሰማልን።
ልመናችንን ይቀበል። ጋዲ በሉ ተኙ።
ሰላም ሁላችሁ።
ሰላም ደሩ። ሰላም።
እናመሰግናለን ለነበረን ቆይታ።
እሺ፣ መልካም ሌሊት።
8:30 ሆኗል ለካ ሰዓቱ።
ሰላም ደሩ። አዲስ
እኔም እኮ ውጭ ካሉ ወንድሞቻችን እና አባቶቻችን ጋር ተቀምጠን ውጭ ያለው እየመሰለኝ ተቸገርኩ። 6 ሰዓት መቀነስ ጀምሬያለሁ።
ቪዛ እንልክልሃለን። ሰላም ደሩ። ዲያቆን ሰላም ደሩ። እግዚአብሔር ይስጥልን።
ሰላም ሰላም ደሩ።
አደሩ።